ሃሌሉያ፣ ኢየሱስ ይባረክ። አደባባይ ላይ ሊገለኝ የማለ ገብቶለት እስኪያየው ልቡ እንደማለለ አማ ተሰቀለ። አደባባይ ላይ ሊገለኝ የማለ ገብቶለት እስኪያየው ልቡ እንደማለለ አማ ተሰቀለ። አደባባይ ላይ ሊገለኝ የማለ ነግቶለት እስኪያየው ልቡ እንደማለለ አማ ተሰቀለ። አደባባይ ላይ ሊገለኝ የማለ ነግቶለት እስኪያየው ልቡ እንደማለለ አማ ተሰቀለ። አደባባይ ላይ ሊገለኝ የማለ ነግቶለት እስኪያየው ልቡ እንደማለለ አማ ተሰቀለ። አልቀርም በመና ደጁ ላይ መጥናቴ፣ እግዜር ለድሆቹ ደራሽ ነው ማለቴ። በሐዘን ተመትቶ ልቤን ሲያነባ ከእጁ ላይ ቁጭ ብዬ ስርዳየኝና ለኔ ጌታ ራራልኛ፣ ጌታዬ ራራልኛ፣ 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 ለኔ ጌታ ራራልኛ፣ ጌታዬ ራራልኛ። አምላክ አለ የታመኑትን ሜዳ ማይጥል፣ አምላክ አለ የለመኑትን ሜዳ ማይጥል፣ አምላክ አለ የሚያመልኩትን ሜዳ ማይጥል፣ አምላክ አለ የሚወዱትን ሜዳ ማይጥል። ኧረ አምላክ አለ የታመኑትን ሜዳ ማይጥል፣ አምላክ አለ የለመኑትን ሜዳ ማይጥል፣ አምላክ አለ የሚያመልኩትን ሜዳ ማይጥል፣ አምላክ አለ የሚወዱትን ሜዳ ማይጥል። ኧረ አምላክ አለ የታመኑትን ሜዳ ማይጥል፣ አምላክ አለ የለመኑትን ሜዳ ማይጥል። ኧረ አምላክ አለ የሚያመልኩትን ሜዳ ማይጥል፣ አምላክ አለ የሚወዱትን ሜዳ ማይጥል። አምላክ አለ
ባለፈው ሳምንት ዛሬ ትምህርት እንደምንጀምር ተነጋግረን ነበራል። እግዚአብሔር ስሙ ይባረክ።
አሜን።
ሳምንቱን አሳልፎ ዳግመኛ ደግሞ እንዲህ እንድንተያይ ያደረገን እግዚአብሔር ክብር ለእርሱ ይሁን።
አሜን።
ስለምን እንማራለን ነበር ያለው? ስለ መንፈሳዊ ውጊያ። እግዚአብሔር ስሙ የተባረከ ይሁን።
አሜን።
ውጊያ ከመጀመሪያችን በፊት ዛሬ ከማን ጋር እንደምንዋጋ እሱን ማወቅ ይቀድማል። ጠላታችንን ማወቅ የመጀመሪያው እርምጃ ስለሆነ እስቲ እንጸልይና እግዚአብሔር እስከረዳን ጊዜ ያክል እንሄድና ከዛ እንጸልይና ወደሚቀጥለው ሳምንት እንሻገራለን ማለት ነው። ክብር ለእግዚአብሔር ይሁን።
አሜን።
ኢየሱስ ክርስቶስ የዘላለም ጌታ ነው።
አሜን።
እስቲ ባለንበት ሆነን የእግዚአብሔር መንፈስ የሚቀርልን ነገር፣ በሕይወታችን የሚተከል ነገር እንዲኖር እግዚአብሔር መንፈስ እንዲረዳን ሁላችንም በተከፈተ ልብ ሆነን፣ በሚማር ልብ እና በተሰበረ መንፈስ ሆነን በእግዚአብሔር ፊት እንዳለን ራሳችንን እየቆጠርን፣ እግዚአብሔር ሆይ ዛሬ ለእኔ የሚሆን ነገር ተናገረኝ እያልን እንጸልያለን። ሃሌሉያ። የእግዚአብሔር መንፈስ እውነተኛ አስተማሪ ነው። ሊያስተምረን በመካከላችን አለ። ሕልውናውን በተለያየ መንገድ ሲገልጥልን ነበረ እስከዚህ ሰዓት ድረስ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ሃሌሉያ። ስለዚህ ሰማይና በውስጡም የምትኖሩ የምታድሩ ሆይ ደስ ይበላችሁ፣ ለምድርና ለባህር ወዮላቸው። ዲያብሎስ ጥቂት ዘመን እንዳለው አውቆ በታላቅ ቁጣ ወደ ምድር ወደ እናንተ ወርዷልና። ጻድቅና እውነተኛ የሆንክ የዘላለም አምላክ ልዑል እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን።
አሜን።
ዳግመኛ ከእግሮችህ ስር ቁጭ ብለን እንድንማር ይህንን እድል ስለሰጠኸን ስምህ የተባረከ ይሁን።
አሜን።
እግዚአብሔር አባት ሆይ፣ አንተ መልካም አምላክ ነህ። የመልካም ነገር ሁሉ ምንጭ አንተ ብቻ ነህ። ጌታ ሆይ፣ ዛሬም መልካምነትህን በቃልህ በኩል ስለምትገልጥልን እናመሰግንሃለን።
አሜን።
እግዚአብሔር አባት ሆይ፣ በኢየሱስ ክርስቶስ ስም አንተን የማያከብር መንፈስ በዚህ መካከል አይኑር።
አሜን።
እግዚአብሔር ሆይ፣ አንተን የማታልቅ ነፍስ አትኑር።
አሜን።
ለአንተ ክብር የማይገዛ ስጋ አይኑር።
አሜን።
በኢየሱስ ክርስቶስ ስም ሁለንተናችንን መንፈስህ ይግዛ።
አሜን።
ያልተጋበዘ፣ ወደዚህ ስፍራ እንዲመጣ ፍቃድ ያልተሰጠው የጠላት አሰራር በየትኛውም ስጋ ለባሽ ተሸሽጎ የትኛውንም የስጋ ለባሽ ሐሳብ አጣሞ በዚህ ስፍራ ያለ መንፈስ ቢኖር በኢየሱስ ክርስቶስ ስም አሁን የተወጋ ይሁን።
አሜን።
በጌታ በኢየሱስ ክርስቶስ ስም ምክሩ የፈረሰ ይሁን።
አሜን።
በጌታ በኢየሱስ ክርስቶስ ስም ፍላጻዎቹ ሁሉ ወደ ራሱ ይመለሱ።
አሜን።
በአየሩ ላይ፣ በአካባቢዋ ላይ፣ በዚህ ከተማ ላይ የሚሰራ አለቃ በኢየሱስ ክርስቶስ ስም የታሰረ ይሁን።
አሜን።
ጌታ ሆይ እናመሰግንሃለን።
አሜን።
አንተ ብቻ በመካከላችን ትልቅ ሆነህ ስለምትገኝ አመሰግንሃለሁ።
አሜን።
ክብር ሁሉ ተጠቅልሎ ላንተ ይሁን።
አሜን።
በኢየሱስ ክርስቶስ ስም አሜን። እግዚአብሔር ስሙ የተባረከ ይሁን።
አሜን።
ጠላትን ማወቅ በሚል ዛሬ እናያለን። በሚቀጥለው ሳምንትም እንዲሁም መንፈሳዊ ውጊያ ምን እንደሚመስል ገባ እያልን እንሄዳለን። የትምህርቱ ዓላማ ጠላት ማን እንደሆነ ለማሳወቅና የውጊያውን አቅጣጫ ለማሳወቅ ነው። እግዚአብሔር ስሙ የተባረከ ይሁን። ውጊያውን የበለጠ ደግሞ ውጊያውን መንፈሳዊ ለማድረግ ነው።
መንፈሳዊ ውጊያ ለማድረግ ነው። አሁን ብዙ ስጋዊ ውጊያ ነው ያለው፣ በሚታየው ነገር ነው ውጊያውና ነገሩ እንደዛ አይደለም። ውጊያው ምንድን ነው? መንፈሳዊ ስለሆነ ያንን በደንብ እንድናሰምርበት ለማስቻል የውጊያውንም አይነት ለይቶ ለማሳየት ነው የትምህርቱ ዓላማ እና እንደዚሁም የጠላትን አደረጃጀትና ከስሙ በስተጀርባ ያለውን የመንፈስን አሰራር ለማስገንዘብ ነው። እግዚአብሔር ስሙ የተባረከ ይሁን። ጠላትን underestimate ማድረግ ራስን ለጥቃት መዳረግ ነው። ግልጽ ነው። ብዙ ጊዜ በቃ ሰይጣን ምናምን ነገር እንዲህ ምናምን ተብሎ ግን indirect የእሱ አሰራር በህይወታችን ላይ ተጽዕኖ ሲያመጣ እናያለን። ስለዚህም ይሄንን የሆነ underestimate የምናደርገው ጠላት የለም። እንደ እግዚአብሔር ቃል ሁሉን ምን እንላለን? ስፍራ እናስይዛቸዋለን ማለት ነው። እግዚአብሔር ስሙ የተባረከ ይሁን።
አሜን።
ሌላው ስለ ጠላት ማወቅ ያለብን ነገር ሰይጣን በምድር ላይ ሊዝ እንዳለው፣ ጥቂት ጊዜ እንዳለው ያውቃል። ምን አልኩኝ? ሰይጣን ምን አለው? ቅድም ባነበብኩት ክፍል ላይ ሰማይ እልል በይ አለ። ሰማይ ሆይ ደስ ይበላችሁ፣ ምድር ወዮላችሁ፣ ምድርና ባህር ወዮላታል። ለምን? ሰይጣን ጥቂት ጊዜ እንዳለው አውቆ በታላቅ ቁጣ ወዴት ወርዷል? አብረን እንሰብካለን። ወዴት ወርዷል? ወደ ምድር ወርዷል። ምን እንዳለው?
ጥቂት ጊዜ።
ጥቂት ጊዜ እንዳለው አውቆ አሁን ከዛ አኳያ ጥቂት ጊዜ ጊዜው እንዳለቀበት ሰራተኛ ነው አሁን እየሰራ ያለው። ምን አልኩኝ?
ጊዜው እንዳለ።
ጥቂት ጊዜ እንዳለው አውቆ ያችን ጊዜ effectively ለመጠቀም ምን እያደረገ ነው?
እየሰራ።
እየሰራ ነው። እየሰራ ነው። ስለዚህም ይህንን ጊዜ እንዳለው፣ ጊዜው እንደሆነ ወይም አለጊዜው መጥፋት እንደሌለበት ለጌታ ለኢየሱስ ክርስቶስም ነግሮታል። ማ? ሰይጣን። የእግዚአብሔር ልጅ ኢየሱስ ሆይ ጊዜያችን ሳይደርስ ልታስጨንቀን መጣህን? አለ። ምን ያውቃል ማለት ነው?
ጊዜውን ያውቃል።
ጊዜውን ያውቃል ማለት ነው። አለ ጊዜው። አሁን አንዳንድ ጊዜ የጸሎት አቅጣጫችንን መስተካከል አለበት። ጠላት ሁሉ ታስሮ ወደ ጥልቁ ውረድ፣ ወደ ጥልቁ የሚወርድበት ዘመን አለ። አሁን ማሰር፣ መፍታት፣ ማባረር፣ ማስወጣት ነው የኛ ድርሻ። ግልጽ ነው። እንደዛ ቢሆን አስረን አስረን የሆነ ቦታ አድርገን ሰላም እናደርገው ነበር። ግን አይደለም፣ አይደለም። ምን አለው? ጊዜ አለው። ጥቂት ጊዜ እንዳለው ስላወቀ ያችን ጊዜ effectively ለመጠቀም ምን እያለ ነው? እየሰራ ነው። በብዙ አቅጣጫ እየሰራ ነው ያለው። ስለዚህም ጠላት ምን አለው አለ? ሊዝ አለው። ሊዝ አንድ ቤት ወይም የሆነ business lease ስታደርጉ ለ10 ዓመት ከፈረማችሁ በ10 ዓመት ውስጥ ያንን የፈለጋችሁትን ለማድረግ ምን አላችሁ?
መብት አለ።
ምን አላችሁ? መብት አላችሁ ለመለወጥ ያቺ 10 ዓመት እስክታልቅ ድረስ። አሁንም ሰይጣን ጊዜ እንዳለው፣ ያለችው ጊዜ ምን ያህል እንደሆነች he knows። ስለዚህም ያንን በፈለገው በመንግስታት በተለያየ መንገድ በኋላ እመጣበታለሁ፣ የተገኙትን በሮች ሁሉ ምን ይላል? ይጠቀማል፣ access ያደርጋል። እግረ መንገዴን ልነግራችሁ የምፈልገው ሰይጣን የብር ችግር የለበትም። ምን? የብር ችግር የለበትም። ግን የብር ችግር ያለባቸው በብር advantage ይወስድባቸዋል። ብዙ ጊዜ የሰዎችን ነፍስ ሊያጠምድ ሲፈልግ ሰይጣን አብሮት ወደ ገሃነም የሚጣል ሰው ነው የሚያመርተው እንጂ ገንዘብ ለእሱ እንደሚጠፋ ያውቀዋል። በሚጠፋው ግን የማይጠፋው መያዝ ነው የሚፈልገው። ግልጽ ነገሮች። በሚጠፋው ነገር የማትጠፋዋን ነፍስ መማረክ ይፈልጋል። ስለዚህም ሰዎች ፍቃዳቸው ለሰይጣን ሲሰጡ ውል ነው የሚያስገባቸው። ነፍስህን ስጠኝ፣ የፈለግከውን እሰጥሃለሁ። ብዙ ሰዎች ነፍሳቸውን ቀብድ አስይዘው ነው አሁን የሚነሸነሹ። ግልጽ ነው አይደል ወገኖች? ስለዚህም ጉዳዩ አሁን ከብር ጋር ምናምን አለበት እሱ ይህንን ሰጥሃለሁ እያለ ያንን attract ማድረጊያው፣ የሰዎችን ልብ መሳቢያው። ሰይጣን ያው እስከተወሰነለት ጊዜ ድረስ በምድር ላይ የመኖር መብት አለ። ምን እስካለለት ጊዜ? እስከተወሰነለት ጊዜ ድረስ የመኖር መብት አለ። ያንን የመጨረሻውን ቀን ያሰመረለት እግዚአብሔር በቃ ብሎ ወደ መጨረሻ ወደ destiny ው እስከሚሄድ ድረስ ምን አለው? መልኩን እየቀያየረ ከሀገር ሀገር እየሄደ የመኖር መብት አለው። ደስ የሚለው ደግሞ እኛም እርሱን እያሰርን እንደፈለግን መውጣት መግባት መብት አለ። ግልጽ ነው ወገኖችን? እግዚአብሔር ስሙ የተባረከ ይሁን። ሌላው ስለ ሰይጣን ማወቅ ያለብን ነገር የሰይጣን አፈጣጠር መንፈስ not human ወይም የሚታይ ምናምን ነገር ሳይሆን ፍጥረቱ ምንድን ነው? Spirit፣ መንፈስ ነው። መናፍስት ይላቸው። በመንፈስና በመናፍስት መካከል ልዩነት አለ። መናፍስት የሚቆጠሩ፣ የሚወሰኑ፣ አሁን ቅዱሳን መላእክትም ምንድን ናቸው? መናፍስት ናቸው። አጋንንቶችም ምንድን ናቸው? ቅዱሳን መላእክትና አጋንንቶችም አፈጣጠራቸው አንድ ነው፣ አንድ ነው። ለመልካም እስከ ውድቀት እስከተገኘበት፣ እንከን እስከተገኘበት ጊዜ ድረስ አፈጣጠሩ ፍጹምና ልዩ ነበረ። ማ? ሰይጣን። ስለዚህም ወደ ምድር የተጣለው ሲሶ ነው ነው የሚለው። ከሳጥናኤል ጋር አብሮ የእሱን ሀሳብ የተቀበሉ፣ ኩዴታውን አሜን ያሉ፣ ሲሶ የሚሆነው አንድ ሶስተኛ ማለት ነው። ሲሶ ያንን ምን አለው? ወደ ምድር ወድቋል። የተጣለው መልአክ አብሮ የወረዱ አሉ። ስለዚህም እነዚህ አፈጣጠራቸው ምንድን ነው? እንደ መንፈስ ስለሆኑ የሚታዩት በመንፈስ እንጂ በሚታየው ስጋዊ ወይም በፍጥረታዊ ማንነት ወይም ደግሞ በአእምሮ ስሌትና ማውጣትና ማውረድ እነዚህን መናፍስት ማወቅ አይቻልም። ስለዚህም ነገሩ ምን እያልን ነው? ውጊያው መንፈሳዊ ስለሆነ ምንን ይጠይቃል እያልን ነው? መንፈሳዊነትን ይጠይቃል። የምንዋጋው ከመንፈሳዊ ዓለም ጋር ካለው ዓለም ጋር፣ ከጨለማው ዓለም ጋር እንጂ ከስጋና ከደም ጋር ስላይደለ፣ የሚገርመው ሰይጣን ብዙ መንፈሳዊ ውጊያዎችን የሚያደርገው መንፈሳዊ ከሆኑ ሰዎች ጋር እንጂ ስጋዊ ከሆኑ ሰዎች ጋር ውጊያው እነርሱ ራሳቸው ስለሚያካሂዱለት ስራ አይፈታም። እዛ አብረን በስጋ በሚመላለሱ ሰዎች መካከል፣ በ calculation በእንደዚህ አይምሯቸውን በሚጠቀሙ ሰዎች መካከል assignment ሰጥቶ ነው ዞር የሚለው። ስራውን ምን ይሉለታል? ስለሚሰሩለት ጊዜውን እዛ ጋር አያቃጥልም። ያለውን ኃይል ሁሉ የት ነው የሚያደርገው? መንፈሳዊ ሰዎች ጋር ነው የሚያደርገው። አንድ ጊዜ ሰይጣን ስራ መደበ፣ አለቃው ስራ መደባ። ምን አለ? አንተ ከሌ ጋ፣ አንተ ከሌ በር፣ አንተ ከሌ ጋ ሂድና ምን በል፣ ድንዛዜ አዚም አድርግ፣ ተዋጋ ምናምን በሚል ትእዛዝ ሰጠ። እና አንደኛው ቤት የደከመ ሽማግሌ የሆነ መንፈስ ታዘዘ አሉ። በቃ የደከመ እና ቅኝት ሲያደርግ አለቅየው ተኝቷል። ያኛው መንፈስ ማለት ነው። እና ለምን ትተኛለህ ሲል፣ ሰውየውም ተኝቷል፣ እኔ ምን ብያለሁ? ተኝቻለሁ። ስለዚህም የሚተኛ መልአክ ይሆን የሚታዘዝብን? እንቅልፍ ላይ ከሆነ ያው እንደዚህ ድክም ያለው ይላክብናል። At the same time ደግሞ እንዲህ ተዋጊ የሆኑ ሰዎች ጋር የሚዋጋ ኃይለኞች ናቸው የሚላኩት። እንደውም ኃይል እያሰባሰቡ ወደዛ ቤት ምን ያሉ focus ያደርጋሉ። ምን ሊሉ? ሊያዳክሙ ማለት ነው። ስለዚህ ውጊያው ምንድን ነው እያለን ነው? መንፈሳዊ ነው። መንፈሳዊነትን ይጠይቃል። በተኛና በደነዘዘ መንፈስ ውስጥ ይሄ መንፈሳዊ ውጊያ ይካሄዳል ማለት አይቻልም። ስለዚህም አንድ የእግዚአብሔር ሰው ያለው ነገር በጣም ሁሌ ያነቃኛል። ሰይጣንን ነቅተን ባለበት ስፍራ ካላሰርነው ቤታችን መጥቶ ያስረናል። የት መጥቶ? እዚህ እኮ ነው የምላቸው። የእግዚአብሔር ቤት ውስጥ፣ church ውስጥ መጥቶ ምን ይለናል? ያስረናል።
ያስራል። ብዙ ጊዜ ታስሮ አላያችሁ? ይሄንን feel የምታደርጉት በመንፈሳችሁ የነቃችሁ ሰዎች፣ መንፈሳዊ የሆናችሁ ሰዎች፣ አሁንም እዚህ እየተናገርኩት ያለሁት ለመንፈሳዊ ሰዎች ነው። ምክንያቱም ከመንፈስ ስለተወለድን እኛ አሁን መንፈሳዊ ነን። ለመንፈሳዊ ሰዎች ነው እያወራ ያለው። ስለዚህም አንዳንድ ጊዜ ሰይጣን ጥሩ ስራውን የሚፈጽሙለትን፣ assignment ኡን accomplish የሚያደርጉለትን ሰዎች በራሱ ሀሳብ ሞልቷቸው ወደ እግዚአብሔር ቤት ያመጣቸው፣ ይልካቸው። ምን አልኩኝ? ይልካቸው። እሱ ከውጭ ሆኖ order ያደርጋል። ምክንያቱም already assignment ኡ በሰውየው አእምሮ ውስጥ ስላለ፣ ጥምምም ስላደረገው ቁጭ ብሎ ሌላውን ያጣምማል። ሁሉን ነገር ያወጣል፣ ያወጣል። የሚያየው እይታ ሁሉ ምን ያለ ነው? የተጣመመ ነው። ስለዚህም የእግዚአብሔር መንፈስ ደግሞ ምን ይፈልጋል? የመንፈስ አንድነትን፣ መቀባበልን ምን ይላል? ይፈልጋል። ግልጽ ነው ወገኖች? ስንቀባበል የእግዚአብሔር መንፈስ እያለፈ ከአንዳችን ወደ አንዳችን እያለፈ እየተጋባ እርስ በርሳችን እንድንነቃቃ ይሆናል። ይሄ እንዳይሆን ጠላት ምንድን ነው የሚያደርገው? ብዙ ጊዜ የብዙዎችን አመለካከት ያበላሻል፣ ያጣምማል፣ ቅንነታቸው ያበላሽባቸዋል። ስለዚህም እሱ እዚህ መጥቶ ምን አቃጠለው? ውጭ ሆኖ ስራውን ስለሚፈጽሙለት ስጋ ለባሾችን access እያደረገ ወደ ጉባኤ ይልካል። ስለዚህም ነው የእግዚአብሔር ቃል፣ የእግዚአብሔር መንፈስ በጉባኤያችን እንዲመጣ ስንጋብዝ፣ ሲመጣ እንኳን sense ለማድረግ፣ የእግዚአብሔር መንፈስ እንኳን ሲመጣ፣ ወደ ጉባኤያችን ሲመጣ sense ለማድረግ መንፈሳዊነትን ይጠይቃል፣ ወይም የነቃ መንፈስን ይጠይቃል። እግዚአብሔር ስሙ የተባረከ ይሁን።
አሜን።
ስለዚህም የእግዚአብሔር መንፈስ ወደ ጉባኤ ሲመጣ ምንድነው? ውጊያው መንፈሳዊ ስለሆነ ሙሉ ለሙሉ የውጊያው ኃላፊነት የሚወስደው መንፈስ የሆነው እግዚአብሔር ይሆናል።
አሜን።
ሃሌሉያ።
አሜን።
ስለዚህም እኛ ሙሉ ለሙሉ አቅርቦታችን ከየት ይሆናል ማለት ነው? ከእግዚአብሔር መንፈስ ይሆናል። ከእግዚአብሔር መንፈስ ስለሚሆን አቅርቦታችን ሁል ጊዜ ያንን የእግዚአብሔር መንፈስ ደግሞ ደስ የሚለው ሊመጣ ያለው የመጣውንም ሊሆን ያለውንም ስለሚያውቅ information፣ በቂ information ይሰጠናል።
አሜን።
ኦ ሃሌሉያ።
አሜን።
አንዳንድ ጊዜ የእግዚአብሔር መንፈስ ወደ እኛ መጥቶ ሊያተርፈን፣ ሊያድነን ፈልጎ፣ ሊያስመልጠን ፈልጎ መንፈሳችን ስለሚተኛ፣ ምክንያቱም የእግዚአብሔር መንፈስ ለስጋችን መናገር አይችልም። ምክንያቱም መስማትም ስለሚሳነው ስጋችን ማለት ነው። እርሱ መንፈስ ስለሆነ ማናገር የሚፈልገው የወለደው ልጁን መንፈስን ነው ማናገር የሚፈልገው። ኦ ሃሌሉያ።
አሜን።
እግዚአብሔር ስሙ የተባረከ ይሁን።
አሜን።
ስለዚህም የእግዚአብሔር መንፈስ ሁለንተናችንን access ለማድረግ የሚጠቀመው ምናችንን ነው? መንፈሳችን ነው። ለዚህ ነው ውጊያው የሚደረገው በነቃ መንፈስ ነው ማለት ነው።
አሜን።
አንዳንድ ጊዜ መንፈሳችን ካልነቃ የሚገርም የእግዚአብሔር ሐሳብ ወደ ጉባኤ እንኳን እየተላለፈ ምን እንላለን? Miss እናደርጋለን። ምን ተደረገ ዛሬ፣ ምን ሆነ ብንባል ምንም ነገር የሚቀርልን ነገር የለም። ምክንያቱም መንፈሳዊ ነገሮችን ለመረዳት የመንፈስ ንቃት ይጠይቃል። ለዚህ ነው ከቤታችን ስንመጣ በነቃ መንፈስና በተቀጣጠለ spirit ስንመጣ አንድ ቃል ሲመጣ ያ ቃል 100 ትርጉም ይኖረዋል። እኛ ጋር lift up ያደርገናል። ምክንያቱም የእግዚአብሔር ቃል መንፈስ ስለሆነ ቃሌ ምንድን ነው የሚለው? እውነትና እውነትም መንፈስ ነው። እንዲሁ ወጥቶ እንዲሁ ስለማይመለስ ቃሉ ሕይወት ያለው ምንድነው? መንፈስ ነው። ወደ ሰዎች ሲሄድ ቃሉ መንፈስ ሆኖ ስለሚሄድ receive ማድረግ የሚችለው መንፈሱ የነቃ ሰው።
አሜን።
እግዚአብሔር ስሙ የተባረከ ይሁን።
አሜን።
ስለዚህ በአንድ አግዳሚ ወንበሮች ላይ ቁጭ ብለን የሚመጣው ቃል ለአንዱ ሌላ ትርጉም አለው፣ ለሌላው ሌላ ትርጉም አለው። ለአንዳንዱ ድምፅ ብቻ ይሆናል። ስለዚህም ይህንን በመንፈሳዊ ዓለም እያንዳንዱ ሰው እንዲህ ብል ጥሩ ነው። ድሮ የሚባል አባባል አለ። እያንዳንዱ ሰው ሰፈሩን ቢያጸዳ አዲስ አበባ ትጸዳለች ነው የሚባል። እንደዛ ነው የሚባለው። እንደዛ ሲባል ነበር። ስለዚህም እያንዳንዱ ሰው አካባቢውን፣ ህይወቱን፣ ራሱ ላይ ራሱን ማጥራት ከቻለ የጠራ ጉባኤ ይኖረናል ማለት ነው።
አሜን።
Hello።
አሜን።
አንስማማም? ስለዚህም አሁን ዘመቻው የት ነው መደረግ ያለበት? ራስ ላይ ነው ማለት ነው።
አሜን።
ራስ ላይ ነው።
ራስ ላይ ነው። ስለዚህም ውጊያው መንፈሳዊ ስለሆነ፣ ሰይጣን መንፈስ ስለሆነ የመንፈስ ውጊያ ነው የሚጠይቀው። Fight ኡ በምንድን ነው? በመንፈሳዊ ዓለም ማለት ነው። ክብር ለእግዚአብሔር ይሁን። ጠላታችንን እናሸንፈው ዘንድ ድል እንነሳውም ዘንድ የሚቻለንን ሁሉ ለማወቅ ምን ማለት አለብን? መትጋት መቻል አለብን። በሚታየው ዓለም በተለይ በትላልቅ አገሮች ውስጥ ከትናንሽ አንስቶ እስከ ትላልቅ አገር የጠላቶቻቸውን አቅም ለማወቅ በጣም የሰለጠኑ ሰላዮችን ይመለምላሉ። ምን አልኩኝ? ሰላዮችን። እዚህ ሀገር አሁን FBI አለ፣ ሌላ CIA አለ። ወደ እስራኤል ስንሄድ ደግሞ ሞሳድ ምናምን። እነዚህ ሰዎች አገር ዘለል የሆነ ምንድን ነው ያላቸው? የስለላ ኔትወርክ ነው ያላቸው። ዓላማው አንድና አንድ ነው። ሊያጠቃቸው የሚመጣውን ቀድሞ አቅሙን አውቆ አመጣጡን አውቆ defense ለማድረግ ነው ራሳቸው። አይደለም እንዴ? ከዚህም የተነሳ መንግስታት ለስለላ ድርጅታቸው በጣም ትላልቅ በጀት ነው የሚመድቡት። እነዛ በስለላ ድርጅት በስለላ ውስጥ የሚሰማሩ ሰዎች ነፍሳቸው ለሀገራቸው እስከ መስጠት ታምነው ነው። በሌላ ሰው ሀገር ውስጥ ገብቶ ከታች ከተራ ስራ ምናምን አንስቶ እየሰሩ information ለማን ይሰጣሉ? ለመንግስታቸው ይሰጣሉ። ስለዚህ ይሄኛው አሰራር በብሉይ ኪዳን በተለይ በጣም እስራኤል ትጠቀምበት ነበር አይደል? Even ወደ ተስፋይቱ ምድር ሊገቡ ሲሉ ምንድን ነው ያደረጉት? 12 ሰላዮችን ምናምን ላኩ አይደል? ለምንድን ነው የላኩት? የጠላቶቻቸው አቅም፣ አቀማመጥ፣ ስትራቴጂ ይህንን ሁሉ ለማወቅ ምን ማድረግ አለባቸው? አሁን ያኛው እስራኤል ዘስጋ የሚያዩት የሚመላለሱትን በምንድን ነው? በእይታ ነው። ውጊያውም የዛን ጊዜ በምን ነበር? በስጋ ነበር። ጦርነቱ ምን ነበረ? የጨበጣ ውጊያ ነበር። ሰው ሰይጣን ሳይሆን ምናምን ሳይሆን ጠላት ማን ነው? ሰው ነው። ሰው ለሰው ነው ምንም የሚለው የሚጋደለው። አሁን ነገሩ ተቀየረ። ውጊያው ምን ሆነ? አሁን ከስጋ ጋር የምንጋደለው የምንገለው የምንገደልበት ነገር የለም። ምንድነው? ውጊያው መንፈሳዊ ነው የሆነው። ስለዚህ ሲሰልሉ እንዲሰልሉ ሲላኩ ከዛም ማንን ሁለት ነው ካሌብና ኢያሱ እይታቸው እንደ እግዚአብሔር እይታ ስለነበረ የጠላቶቻቸውን አቅም ሁሉ የገመቱት ያዩት ከምን አኳያ ነበር? ከእግዚአብሔር እይታ ስላዩ ይዘውት የመጡትም information ሌሎችን lift up የሚያደርግ ነው። ሌላው ደግሞ እንደዛው የሚያወርድ ነበር። እነዛ ሰዎች እይታቸው እንደ እግዚአብሔር እይታ አልነበረም። አንዳንድ ጊዜ ጠላትንም ሌሎችንም ስናይ እግዚአብሔር በገጠመልን መነጽር ሲሆን አቅማችንን ሁሉ የምንገምተው በእግዚአብሔር አቅም ስለሆነ የእግዚአብሔር ትልቅነት ሲገባን የጠላቶቻችን ትንሽነት ይበራልን። የችግሮቻችን ትንሽነት እንዲገባን የእግዚአብሔር ትልቅነት ሊበራልን ይገባል። እግዚአብሔር ስሙ የተባረከ ይሁን። እንደዚሁም ከነዓንን እነዛ ሰለሉ። ኢያሪኮን ደግሞ እንዲሰልሉ ስንት ሁለት ሰላዮችን የተላኩ ሄዱ፣ ሰለሉ። ያለውን ነገር በትክክል information ይዘው መጡ። የሚገርመው ሄደው እነሱ ስለ ራሳቸው የሚሉትና በጠላት መንደር ደግሞ ስለ እነርሱ የሚባለው ሌላ ነገር ሆኖ ነው ያገኙት። ትዝ ይላችኋል፣ ያቺ ሴት ስትነግራቸው በቃ ሰማን ስለ እናንተ እና ልባችን ምን ማለት ጀመረ? መቅለጥ ጀመረ። ብዙ ጊዜ ይሄንን በመንፈሳዊ ዓለም ውስጥም ይሄ በተደራጀ ሁኔታ መንፈሳዊ ስለላ ያስፈልጋል። ሃሌሉያ! እግዚአብሔር ስሙ የተባረከ ይሁን። ይሄ መንፈሳዊ ስለላ እንዲካሄድ እግዚአብሔር ልዩ ልዩ የጸጋ ስጦታዎችን ምን አደረገ? የመገለጥ ጸጋ ብሎ መንፈስን የመለየት ጸጋ። ይህ እነዚህ ነገሮች ምን ለቤተ ክርስቲያን ተሰጥተዋል።
ይህ ስራው ምንድነው? አገልግሎቱ ምንድነው ስንል የስለላ ስራ ነው የሚያደርገው። ኦ ሃሌሉያ!
አሜን።
ስሙ የተባረከ ይሁን።
አሜን።
ስለዚህም በጠላት መንደር ምን እንደሆነ አቀነጃጀቱ፣ አመጣጡ ይህንን ለማወቅ ቤተ ክርስቲያን እነዚህ የጸጋ ስጦታዎችን practice የምታደርግ ከሆነ፣ aware ከሆነች፣ ትልቁ እኔ እግዚአብሔር ከባረከን፣ በዚህ ቤተ ክርስቲያን ውስጥ ከባረከን በመጀመሪያ የመናፍስትን የመለየት ጸጋ በዚህ ይባርከን።
አሜን።
ለምን መሰላችሁ? ይሄኛው ስለላ አስመሳዩንም ጭምር ነው የሚይዘው። መረጃ የሚሰጠው ይሄ የሐሰት ነው ብሎ ቀድሞ ምን ይላል? መረጃ ይሰጣል። ምክንያቱም ደስ የሚለው የዚህ ስለላ ድርጅት መሪ ማን ነው? መንፈስ ቅዱስ።
አሜን።
ኦ ሃሌሉያ!
አሜን።
መንፈስ ቅዱስ የሚለው ምክንያቱም መንፈስ ቅዱስ እርሱ ምንድን ነው? እግዚአብሔር ነው። እሱ አይደለም የመናፍስትን አሰራር የሰውን ልብ እንኳን ያውቃል፣ ያነባል። ስለሚያነብ ለዛም አንዳንድ ጊዜ የእግዚአብሔር መንፈስ ያው መገለጥን ጸጋ ይሰጣል። የማጋለጥን ምናምን አይሰጥም አይደል? የማጋለጥን ጸጋ አይሰጥም። አንዳንዴ ማጋለጥ ይሆናሉ መገለጦችም እና ትንሽ ያስፈራል። የሰውን ጉዳይ አደባባይ ምናምን ማጋለጥ ጥሩ አይደለም። ማለት መንፈስ ቅዱስ እንደዚህ አይነት የጸጋ ስጦታዎችን የሚሰጠው ግለሰቦችንም አካሉንም ምን ለማለት ነው? ለማነጽ ነው። እግዚአብሔር ስሙ የተባረከ ይሁን። ስለዚህ ይህንን መንፈሳዊ ውጊያ ለመዋጋት ምን ያስፈልጋል? መንፈሳዊ ስለላ ያስፈልጋል። አንዳንዴ ለዚህ ነው በጭፍን በግርድፉ መቼም 100,000 ጥይት ከተኮሰ በአንዱ አንስተውን በሚል አንዳንዴ ስንተኩስ በቃ ጥይት እናባክናለና በቃ በለው በዚህም በዛም ይደበደባል። ግን እነዚህ መንፈሳዊ ስለላዎች የሚካሄዱ ከሆነ ሃሌሉያ አድራሻ ያለው ጦርነት እንዋጋለን። በቃ አንድ ቦታ እዚህ ጋር ጣልበት ይለናል የእግዚአብሔር መንፈስ። ምን እንለዋለን? አንዳንድ ጊዜ በኋላ ላይ እመጣበታለሁ። በአየሩ ላይ የሚሰሩት አለቆች አንዳንድ እነሱ አይደለም የሚመጡት፣ ውጊያውን እነሱ አይደለም የሚያደርጉት። ይሄ ትናንሽ መናፍስቶች አሉ፣ ጂኒ፣ ቡዳ ምናምን የሚባሉ። እነዛን ያሰማሩና even እንዳይወጡ ሁሉ order ይሰጣሉ። በሰዎች ውስጥ እንኳን ሲገቡ mission ይሰጣቸዋል። ይህንን ይህንን አድርጉ። አንዳንዴ maybe አጋጥሟችሁ ሊሆን ይችላል። ከሰው ውስጥ እንኳን ውጣ ስትሉ ይገለኛል ይላሉ። አለቅየው ምን ብሏል? ትእዛዝ ሰጥቷል። ስለዚህ የእግዚአብሔር መንፈስ በመንፈሳዊ ዓለም እንደዚህ አይነት ቅኝቶች ካሉ ከጭፍራዎቹ ጋር ሳይሆን ከአለቃው ጋር መግጠም ይጀመራል።
አሜን።
እግዚአብሔር ስሙ ይባረክ። ካለበት ከአየሩ ላይ መገልበጥ ይቻላል። ምን ሲኖር? መንፈሳዊ ቅኝት ሲኖር። ኦ ሃሌሉያ!
አሜን።
ይሄ ይግባብን።
አሜን።
ይሄ ሲገባን ወገኖቼ ምን ይሆናል? ነገሮቻችን ሁሉ አሁን direction መጠየቅ ይሆናል። ከዚህ በኋላ ምን እንጠይቃለን? የመንፈስ ምሪትን።
አሜን።
መንፈስ ቅዱስን ትልቁን ስፍራ እንሰጣለን። የትናንትና ልምምዳችን ለዛሬ አይጠቅመንም። ግልጽ ነው። ብዙ ጊዜ ትናንትና ጤናማ ሆነን ያደረግናቸውን ስተንም ልንደግማቸው እንችላለን። ነገር ግን ዕለት ዕለት የእግዚአብሔር ለዚህ ነው ሁለት ነገሮች በሙላት ይኑርባችሁ የተባለው። የእግዚአብሔር ቃልና የእግዚአብሔር መንፈስ። የእግዚአብሔር መንፈስ ሲሞላን፣ መንፈስ ቅዱስ በእኛ ሲሞላ መንፈሳችን aware ስለሚሆን አካባቢውን መቃኘት normal ይሆናል። ወደ አንድ ቦታ እንኳን ስንሄድ መንፈስ ቅዱስ ይጠቁመናል። ምታው ሲል በኢየሱስ ስም ስንል ለሰዎች ግራ ሊያጋባ ይችላል። ግን መንፈሳዊ ዓይኖቹ የበሩለት ሰዎች የሚገለበጥ ነገር አለ።
አሜን።
አንድ ጊዜ በጣም ከሚገርመኝ ነገርና እስካሁንም ሳስበው በጣም ያስደነግጠኛል። በጣምም ደግሞ የእግዚአብሔርን መንፈስ አሰራር፣ መንፈሳችሁ ንቁ ሲሆን እንዴት የእግዚአብሔር መንፈስ እንደሚመራችሁ ይገርማችኋል። የሆነች ልጅ ነበረች በጣም በአጋንንት የምትቸገርና ቀጠሮ ይዘን ወደ እርሷ ቤት ስንሄድ ደጋግመን ሄደናል። መንፈሱ በተለያየ መንገድ ይገባል፣ ይወጣል፣ ይገባል። በጣም ተቸገርን እና አንድ ቀን ግን ስንሄድ የእግዚአብሔር መንፈስ ከጓደኛዬ ጋር ልክ እንደገባ ሄዶ አርጎት የማያውቀው አልጋዋ ላይ ሄዶ ቁጭ አለ። ትራስጌ አካባቢ ቁጭ አለ። ከዛ ትገፋዋለች ልጅቷ፣ መንፈሱ የነበረባት፣ ተነስ እዚህ ላይ እና እኔም ወንበሮች አሉ፣ ይሄ ልጅ እዛ ጋር እንዴት ተቀመጠ ምናምን ብዬ ከዛ መቃወም ጀመር። መቃወም ስንጀምር ልክ ሲወድቅ መንፈሱ እያንዳንድሽን አንገትሽን ልቆርጥሽ ነበረ። ትልቅ ባንጋ ትራስጌ ስር ቁጭ አድርጋት ነበር። እና ስናየው መንፈሱ ከወጣ በኋላ ትልቅ ባንጋ፣ wow አልኩኝ። የእግዚአብሔር መንፈስ ይገርማል። ሄዶ ሰው አልጋ ላይ ተቀምጦ የማያውቀውን ሰው እግዚአብሔር መንፈስ ቁጭ አድርገው እዛ ላይ። ስለዚህ መንፈስ ቅዱስ ሲመራ በሚገርም መንገድ ይመራል።
አሜን።
ስለዚህ አንዳንድ ጊዜ የሆነ ለዚህም ነው ጳውሎስ ምን አለ? የዲያብሎስን ሐሳቡን አንስተውም አለ። የዲያብሎስ ሐሳብ የሚታወቀው ታዋቂ የሚሆነው በእግዚአብሔር እይታ፣ በእግዚአብሔር መንፈስ እይታ እንጂ ግምቶቻችን ልንናገር እንችላለን። ግልጽ ነው። አሁን አንዳንድ ጊዜ አገር ቤት የሆነ ቦታ ላይ የተለመደ መንፈስ አለ። ያንን አሁን እዚህ መተን የአዳልሞቲ የምናምን መንፈስ ብንል ላይሰራ ይችላል። Maybe የጌ የምናምን መንፈስ ሊሆን ይችላል አሰራሩ የሚሰራ። ስለዚህ ይሄንን ለይቶ ለማወቅ ወደ አንድ ከተማም ስንገባ የነቃ መንፈስና የመንፈስ ምሪት ካለ በአካባቢው ላይ ምን አይነት መንፈስ እንደሚሰራ sense እናደርጋለን። ለዚህ ነው መንፈሳዊ ምን ያስፈልጋል አልኩ? ስለላ ያስፈልጋል። አልፎ የሚሄዱ የሚያዩ አይኖች ያስፈልጉናል ማለት ነው። የሚገርመው እነዚህ አይኖች ማየት ሲጀምሩ የውስጠኛው አይን ማየት አይችልም። ብዙ ጊዜ በእነዚህ በማየት ስንመላለስ የውስጥ አይኖች ብዙ ጊዜ ዕውሮች ናቸው። ግን የውስጥ አይኖች ማየት ሲጀምሩ እነዚህ አይኖች ዕውሮች ናቸው። ከሰዎች በስተጀርባ ያለውን እንጂ የምናየው ነገሮቻችንን ከሰዎች ጋር አናደርግም። የገባው አሜን።
አሜን።
እግዚአብሔር ስሙ የተባረከ ይሁን።
አሜን።
ስለዚህ እነዚህ ቅኝትና ስለላ የሚያስፈልገው አንደኛ የጠላትን አቅም ለማወቅ፣ ምን ለማለት? አቅም ለማወቅ። አንዳንድ ጊዜ ጌታ ኢየሱስ ክርስቶስ ራሱ ምን አለ? ይሄ በጾምና በጸሎት ካልሆነ በስተቀር አለ አይደል? ምን ያስፈልገዋል ማለት ነው? ኃይል መታጠቅ ያስፈልገናል ማለት ነው። አንዳንድ ቦታ ላይ በጣም የተደራጀ አጋንንት አሰራር ካለ ያንን ዝም ብሎ ከመተናኮስ ግልጽ እንተርፋለን ማለት ነው። አጸፋውም አደገኛ ነው። አንዳንድ ጊዜ ይኸውላችሁ ሞኞች አሉ። ውጊያችን የሆነ ዝም ብሎ ንፋስን እንደመጎሰም አይደለም። ብዙ ጴንጤ ብዙ ክርስቲያን የተሸወድነው ምን እንደሆነ ታውቃላችሁ? እንማታና ዘና እንላለን። ከዛ አንድ ነው የመታ ነው ሁለት ሶስት ነው የሚገባለን። ግልጽ ነው። ምክንያቱም ተንኮስ አድርገን ለዛ እኮ ነው ምነው ሰባቴ በመታው የተባለው። ሁለቴ መጥቶ ሶስቴ መጥቶ ተወ። ከዛ አጸፋው አደገኛ ነው። ስለዚህ ምን ለማለት ፈልጌ ነው፣ ውጊያችን ዝም ብሎ ንፋስ እንደመጎሰም አይደለም። ስንሰነዝር የምንመታው አለ ማለት ነው። እግዚአብሔር ስሙ የተባረከ ይሁን። በኢየሱስ ስም ስንል ምን የሚል አለ? የሚመታ አለ ማለት ነው። ተቆረጥ ስንል የሚቆረጥ አለ። ተነቀል ስንል የሚነቀል አለ። ስለዚህ ዝም ብሎ ውጊያ አይደለም። እንዲሁ ንፋስ እንደ ግምት ይሄ ነው። አሁን መንፈሳዊ ቅኝት፣ መንፈሳዊ እይታ የሚያስፈልገን በግምት ከመዋጋት ለመትረፍ። እስቲ አስተውሉ። አንድ ወታደር ምን ቅጣት እንደሚመጣበት አስተውሉ። ኮሽ ሲል ጥይቱን አውቶማቲክ ላይ አድርጎ ዝም ብሎ ቢተኩስ ከአለቆቹ የሚመጣበትን ነገር አስቡ። ለኮሽታ ምን ስላለ? ስለተታኮሰ። አንዳንድ ጊዜ ለዚህ መንፈሳችን ንቁ ከሆነ ሁሉን ነገር ሰይጣን ላይ አናላክክም። ቅድም እንዳልኳችሁ ሰይጣን ውጊያ የሚያደርገው መንፈሳዊ ለሆኑ ሰው፣ መንፈሳቸው ለነቃ ሰዎች፣ በስጋ የተጠላለፉ፣ በዓለም ነገር የተጠላለፉ ሰዎችን ጊዜውን አያባክንም። ለዚህ ነው ዕለት ዕለት በእግዚአብሔር ቃል እውቀት የማይረባውን ነገር እያራገፍን፣ ከስጋ የሆነውን ነገር እየጣልን፣ ከዓለም የሆነውን ነገር እየናቅን ስንመጣ ወደ መንፈሳዊነት፣ መንፈሳዊ ከፍታ ውስጥ ስለምንገባ የዛን ጊዜ የእግዚአብሔር ፍቃድ በሕይወታችን መስራት ሲጀምር ጠላት ያንን ለማደናቀፍ ነው የሚመጣው እንጂ የሆነ መብላት መጠጣት የሆነ እንትን ጉዳይ አለ እዛ ጋር ነው። እዛ ጋር መንፈሳዊ ስንሆን ብቻ ነው እሱን challenge እንደምናደርገው የሚያውቀው። አብረን እግዚአብሔር ስሙ የተባረከ ይሁን።
ስለዚህም ውጊያው ምንን ይጠይቃል እያልን ነው? መንፈሳዊነትን ይጠይቃል። ክብር ለእግዚአብሔር። አንዱ ጠላትን ማወቂያው መንገድ፣ ስለ ጠላት ማወቅ ስንጀምር አንዱ የምንጀምረው ከጠላቶቻችን ስሞች ነው። በመጽሐፍ ቅዱስ ላይ ስለ ሰይጣን፣ ስለ አጋንንት ስሞች ከ20 በላይ ስሞች አሉት። ከስንት በላይ? ግን በአዲስ ኪዳንም በብሉይ ኪዳንም ስም ትልቅ value እንትን አለ። ከስም ጋር የሚመጣ ትርጉም አለ። ኢየሱስ ብለን ስንል ምን እያለን ነው? ኢየሱስ ብለሽ አውጪ፣ ስሙን አውጪ ሲባል ከስሙ በስተጀርባ ትርጉም ስላለው፣ ሙሉ የሆነ ፓኬጅ ስላለው። እግዚአብሔር ስሙ የተባረከ ይሁን። ስሙ ብሩክ ይሁን። ከዚህም የተነሳ ከጠላት ስሞች፣ የጠላትን ስሞች የተወሰኑትን ስሞች እናያለን። ከስሞቹ በስተጀርባ ያለው አወቃቀር፣ ያለው አደራረግ አለ። ስለዚህ ቅድም እንዳልኳችሁ አንዳንድ ጊዜ ከአጋንንት ጭፍሮች ጋር የምናደርጋቸው ትግሎች ያደክማሉ። አንዳንድ ጊዜ የሆነ ዝም ብሎ አቧራን የማራገፍ ያክል ነው የሚሆነው። መልሶ አቧራ መሆኑ መልሶ መቆሸሹ አይቀርም። አንዳንድ ጊዜ የጠላት፣ ለዚህ ነው መንፈስ ቅዱስ ሲመራን ከስር መሰረቱ ከ source ኡ እንድናነጥፈው የሚሆነው፣ ground እንድንነሳው የሚሆነው። Even አንዳንድ ጊዜ የማይገቡን ነገሮች አሉ በህይወታችን፣ ከ day to day ልምምዶቻችን እንኳን አንዳንዶቹ ለጠላት በጣም ground የሚሰጡ ምኞቶቻችን፣ አስተሳሰባችን፣ አመለካከታችን፣ አሁን ቅናት፣ ክርክር፣ ምቀኝነት፣ ክፋት ምናምን በልባችን ኖሮ ሰይጣን በኢየሱስ ስም ራቅ ምናምን ብንለው ምንም የትም አይሄድም። ምን እንደሚላችሁ ታውቃለህ? ሂድ ከዚህ ንብረቴ ነው የሚለው። ምን የኔውን መልሳ አለኝ ንብረት አንተ ጋር። ስለዚህ ምን እያልኩ ነው? ቆሻሻ ባለበት ሁሌ ምን አለ? ዝንብ አለ። አንስማማ? ቤታችሁ እንዲጸዳ ከፈለገ ቆሻሻውን ማጽዳት ነው። ቤቱ መታጠብ ካለበት አጥቦ፣ ግድግዳ የሆነ ቆሻሻ ካለ እዛ ቦታ ላይ ዝንብ መምጣቱ አይቀርም፣ አይቀርም። ስለዚህ ከእንደዚህ አይነት ሁሌ ትግል ውስጥ ከመግባት መጽዳት የሚገባውን ማጽዳት። ደስ የሚለው የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ምን ይላል? ያልፍ ሁሉ። ንስሐ መግባት ካለብን ንስሐ ገብተን ነገሮቻችን፣ ንስሐ መግባት ማለት እኮ የሆነ ማነብነብ አይደለም፣ የአቅጣጫ ለውጥ ማድረግ ማለት ነው። እንደዚህ እየሄድን ከሆነ፣ ንስሐ በዚህ በጥፋት መንገድ እየሄድን ከሆነ ንስሐ ስንገባ የአቅጣጫ ለውጥ ነው፣ opposite ኡን ነው የምንሄደው። ለዚህ ነው አለመታዘዝን በመታዘዝ በመበቀል እንድንመላለስ የተፈለገው። ስለዚህም አንዳንድ ጊዜ ጠላትን ዝም ብሎ አንዳንድ ጠላት የሚስቡ attract የሚያደርጉ አካሄዶች፣ ምልልሶች፣ ውሎዎች አሉ። ግልጽ ነው። አንዳንድ ጊዜ አንደበቶቻችን ጭምር ጠላት በቀላሉ access እያደረገ እንኳን አይደለም ከኛ ተርፎ ከጎናችን ያሉትን እንኳን የሚያቆስልበት በኋላ ላይ ይመጣበታል። ስለዚህም እነዚህን ስሞቹን ማወቅ ያለውን ነገር እንትን ማለት more awareness ኡ በህይወታችን እንዲፈጠር ይሆናል። ለምሳሌ ከስሞቹ አንዱ ዲያብሎስ። ማን? ዲያብሎስ። ይህንን ቃል ጌታ ኢየሱስ ክርስቶስም ተጠቅሞበታል። የስሙ ትርጉም ቃሉ ከግሪክ የተወሰደ ሲሆን የስሙ ትርጉም ሰብአዊነት የጎደለው ማለት ነው። ጨካኝ፣ ክፉ ማለት ነው። ምን ማለት? ዲያብሎስ ማለት። ጌታ ኢየሱስ ክርስቶስ በዮሐንስ 6:7 ላይ ምን አለ? ኢየሱስም እኔ እናንተን 12ቱን የመረጥኳችሁ አይደለምን? ከእናንተ አንዱ ዲያብሎስ ነው ብሎ መለሰላቸው። ስለማን ሲናገር ነው? 3 ዓመት ምናምን የሚያክል አብሮ በልቶ ጠጥቶ ጥሩ ነገር አብሮ አሳልፎ እንዴት ዲያብሎስ ማስተዋል እንደሚነጥቅና እንዴት አብሮት የሚጠነቀቅለት ጌታውን በ30 ብር እንዲሸጥ እንዳደረገ፣ ይህ ርኅራኄ የሌለው ጨካኝ የሚያደርግ ያን spirit ዲያብሎስ ማለት ይሄ ማለት ነው። ስለዚህ አንዳንድ ጊዜ በሰዎች ላይ ርህራሄን ስታጡ፣ ርህራሄ ለሰብአዊነት ምንም እንዲህ ጨካኞች፣ ክፉ፣ ግፈኞች ሲሆኑ something behind የሚሰራ አለ። ሰው በራሱ እንደዛ አይከፋም። ግልጽ ነው። ሰው በራሱ ወንድሙን ለገንዘብ ለጥቅም አይሸጠው። ሰው በራሱ ለክብሩና ለዝናው አንዱን ገሎ በላዩ ላይ ተረማምዶ ለክብር አይሄድም። ግልጽ ነው። በዛ ሰው ላይ የሚሰራ መንፈስ አለ ማለት። እንደዛ አይምሮን ያሳወረ በራሱ ነገር እንዲነዳ የሚነዳው ሹፌር አለ ማለት ነው። ስለዚህም ከሰዎች ውስጥ ርኅራኄ፣ እነዚህ ሰብአዊነት የሚባሉ ነገሮች ሲጠፉ፣ ይህንን የምላችሁ በውጭ ባሉ ሰዎች ብቻ አይደለም። በእግዚአብሔር ቤት ውስጥ እንኳን አንዱ የአንዱን ስም ቀብቶ አጥፍቶ ወደ ሌላ access አለው ማለት ነው። ታዲያ ይህንን ከእግዚአብሔር አልተማርም፣ ከጌታ ከኢየሱስ ክርስቶስም አልተማርም። ይሄ የበላይነት የመተለቅ ዋና የመሆን ጥያቄ ሲመጣ ኢየሱስ ክርስቶስ ያስተማረን opposite ኡ ነው። ከኛ ማን ይበልጣል የሚል ጥያቄ ነበራቸው። ማን ሐዋርያቶች እንደዛ ሲጠይቁ ነበር። አዎ፣ መብለጥ ፈለጋችሁ፣ የሚበልጠው እዛ እግር ሄዶ የሚያጥበው ነው አላቸው። ይህ አይመችም አይደል? ልትበልጡት የምትፈልጉትን ሰው ሄዳችሁ እግሩን ማጠብ። የሰው መሰላልና የእግዚአብሔር መሰላል የተለያየ ነው። የመውጫው መንገድ የተለያየ ነው። የእግዚአብሔር መውረድ ነው። የሰው ደግሞ በሰው ላይ ተንጠላጥሎ ልቆ መታየት ነው። ኢየሱስ ክርስቶስ ያለ ልክ ወረደ፣ ያለ ልክ ደግሞ እግዚአብሔር ከፍ ከፍ አደረገ። ዮሴፍ ያለ ልክ ወደ እስር ቤት ወደ ታች ወረደ፣ እግዚአብሔር ደግሞ ያለ ልክ ምን አለ? በግፍ ነው የወረደው፣ በግፍ ነው የተሸጠው፣ በግፍ ነው እስር ቤት የገባው። የዛ በወረደው ልክ ደግሞ ምን አደረገው? እግዚአብሔር አወጣው። እግዚአብሔር ስሙ ይባረክ። አውራጅ አትሁን፣ ወራጅ ሁኑ እንጂ። አሜን። እውነቴን ነው የምላችሁ። በዚህ ጉባኤ መካከል እግዚአብሔር እንዲያከብራችሁ ከፈለጋችሁ፣ እግዚአብሔር በእናንተ ላይ ስራው እንዲሰራ ከፈለጋችሁ የማንንም እንትን ወደ ታች አትጎትቱ። ውረዱና ባይሆን ከፍ አድርጉት። አንድ ጊዜ በጣም እውነተኛ ታሪክ ነው። የሆነ ሀገር እስረኞች እንደ ጉድጓድ ነገር ውስጥ ነው የሚታሰሩት እና የብዙ ሀገር እስረኞች ያመልጣሉ። ብዙ ጊዜ በሚያመልጡት እስረኞች ጋር ዘበኛ አለ የሚጠብቃቸው አለ እና የአበሾቹ ጋር ሲኬድ ዘበኛም የለም እና የሌሎቹ እስር ቤት አንድ ሰው እስኪቀር ድረስ ሁሉም ያመልጣሉ። ምክንያቱም በአንዱ ላይ እየተረማመዱ እርስ በርስ ላይ እየተጫጫኑ ነው ከእስር ቤት ከጉድጓዱ እየወጡ የሚሄዱት። የአበሻው አለ እንኳን አይደለም ራሱ ላይ ጭኖ ሊያወጣ ሲወጣ እንኳን ጎትቶ ያወርደዋል። እግዚአብሔርን ከኛ ይቀር። እንደው ይሄ ወደ እንትን አምጡት እስቲ አመንፍሱትና አንዳንድ ጊዜ አንድ ሰው በመንፈሳዊ ነገር በተለያየ ነገር ልቆ ሲታይ እሱ ለማውረድ ከመሮጥ ይልቅ እንዴት ነው አንድ ጊዜ የዛሬ ስንት ዓመት ዛሬም የእግዚአብሔር ጥያቄዎች በሚል አንድ article ጽፈን ነበር። እግዚአብሔር ዛሬም ጥያቄዎች አሉ። ወንድም ወዴት ነው? አንዳንድ ጊዜ ለአንድ ሰው ሲሳካለት እንዴት ተሳካለት ሳይሆን የተሳካበትን ስኬት ውስጥ የገባበትን መንገድ ቀርቦ መጠየቅና succeed ለማድረግ ከመጣር ይልቅ እንዴት እንደተሳካለት ሳናውቅ ከመቀባት መትረፍ ጥሩ ነው። ግልጽ ነው። እንዲህ ስለሆነ ነው ምናምን ምናምን እኛ ስላልሆነልን አንናገር። ዝም ብለን ወንድሜ እንዲህ ነው፣ እኔም እባክህ በዚህ መንገድ ልሄድ succeed ማድረግ እፈልጋለሁ፣ ሚስጥሩ ምንድን ነው ብትል እግዚአብሔር ካደረገው እግዚአብሔር ከባረከው መንገዱን ይነግራል። ግን በሌላ መንገድ ካመጣ አይነግርም። እንዴት ይነግራል? ራስን ማጋለጥ ነው። ስለዚህ ምን እያልኩ ነው? እግዚአብሔር ስሙ የተባረከ ይሁን። እና ይሄ ዲያብሎስ የሚለው ስም የትኛው ይሄ የጭከና የግፍ ነገሮችን ስታዩ behind የሚሰራ ክፉ አለ። ሰዎችን ጨካኞች ሲያደርጋቸው፣ አሳልፎ ሰጪ ሲያደርጋቸው እንደዚህ አይነት ነገር የምታዩበት ቦታ ይህንን የዲያብሎስን አሰራር ማፍረስ፣ መቃወም። እነዚህ ከስሞቹ በስተጀርባ የሚሰሩ ይሁዳን አይታችሁ ምን መገመት አይከብዳችሁ። ሌላው ሰይጣን፣ አንዱ ከስሙ መገለጫዎቹ አንዱ ሰይጣን፣ የስሙ ትርጓሜ ጠላት ወይም ባለጋራ ማለት ነው። ባለጋራ ማለት ነው። ይህ ስም የተጠቀሰው ኢዮብ 1 ላይ ነው። ኢዮብ 1:6 ላይ ጀምሮ የእግዚአብሔር ልጆች በእግዚአብሔር ፊት ሲቆሙ ሰይጣንም አብሮ ምን አለ እና እሱ ይዞ የመጣው የእግዚአብሔር ልጆች በእግዚአብሔር ሊያመልኩ ሊያደንቁ ይሆናል። እሱ ግን ይዞ የመጣው ኢዮብን በምድር ላይ ያለውን ኢዮብን ምን ማድረግ ነው? ማሳጣት ነበር። የእሱ ተቃራኒ ሆኖ ነበረ በእግዚአብሔር ፊት የቀረው። እግዚአብሔርም አስጨረሰው አይደል? እግዚአብሔርም አስጨረሰው። አንዳንድ ጊዜ በእግዚአብሔር ፊት እንኳን ለመጸለይ ስንቀርብ የሰዎችን ገበና፣ የሰዎችን ጉድለት፣ ይኸውልህ ጌታ ሆይ እንደዚህ እንደዚህ ስላላረከኝ አይነት ነገር የምንል ከሆነ somebody access እያደረገን ነው ማለት በጸሎት መልክ እንኳን። ስለዚህ ሰይጣን አንዱ ትልቁ እንትኑ ማሳጣት ነው፣ ማሳበቅ ነው። በሌላ አባባል አየው፣ አይ እንዲህ እኮ የሆነለት እንደዚህ እኮ የሚያመልክ ምን ስላረክለት ነው፣ አንተ ቅጥር ስለሆንከው እንዲህ ስላረክለት እንዲህ ስለሆነለት የሚል ነገር ነበር። በል እንግዲህ go ahead ያለ በህይወት ውስጥ ያለፈውን ነገር ስለ ኢዮብ አልተርክላችሁ። ብዙ ነገር በህይወቱ አለፈ። ነገር ግን እግዚአብሔር መልሶ ምን አለው? አከበረ። መልሶ እግዚአብሔር ከፍ ከፍ አደረገ። እግዚአብሔር ስሙ የተባረከ ይሁን። ስለዚህ ቀጥታ ትርጉሙ ባለጋራ ነው። አንዳንድ ጊዜ አሁን በጣም እዚህ ጋር መናገር የምፈልገው ነገር ባለጋራ እንዳለን የተዘናጋን ይመስለኛል። በዚህ ዘመን ሰይጣን እንኳን በኢየሱስ ስም ብሎ ለመቃወም አቅም የጠፋበት፣ ለእያንዳንዱ በህይወታችን ለሚገጥመን መሰናክል በቂ ምክንያት እየሰጠን ምንተኛበት ዘመን ላይ ነው። ግልጽ ነው። ይሄ ስለሆነ አንዱ መንገድ ሲዘጋ ለምን ተዘጋ እንኳን ብለን question አናደርግም። ሌላ መንገድ እንፈልጋለን። ያኛውም ደግሞ ሲዘጋ ወደ ሌላው ዞር እንላለን። ዘመናችን በዚህ እያለቀ ነው። ግልጽ ነው። አስተውሉ። ሰይጣን አንዱ ትልቁ ዓላማው በኋላ ላይ የምመጣበታለሁ ማዘግየት ነው። ጳውሎስን የሚያክል እንኳን የእግዚአብሔር ሰው ምን ብሎ ተናገረ? ጳውሎስ ራሱ ሰይጣን ምን አለ? አዘገየ። ይኸውላችሁ ሰይጣን በሕይወታችሁ የእግዚአብሔር ፍቃድ እንዳይፈጸም መከልከል ባይችልም ማዘግየት ይችላል። Hello። ስለዚህም ይህንን aware ሆነን መንገዶች ሲዘጉ አንድ ነገር አለ፣ የእግዚአብሔር ቃል የሚናገረን ነገር አለ። ይኸውላችሁ በሕይወታችን ይሄ ባለጋራነት የተፈጠረው፣ ከጠላት ጋር ጥል የተፈጠረው ወይም ደግሞ ጎራ የተለየው ጌታን የተቀበልን ቀን፣ ወይም በሌላ አባባል ኢየሱስ ክርስቶስ ወደ ምድር ሲመጣ የሆነ ነገር አለ። ምንድን ነው የሆነው? እግዚአብሔር ስሙ የተባረከ ይሁን። የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ምን አለ? ተገለጠ ይላል። ልክ ኢየሱስ ክርስቶስ በምድር ላይ ሲገለጥ ዓለማት በሁለት ነው የተከፈሉት። ምን በሚል? የጨለማው ዓለምና የብርሃን ዓለም። በዚህ ዓለም ላይ ስንኖር ያለው ህዝብ ወይ ከጨለማ ነው ወይ ከብርሃን ነው። Middle ምናምን ነገር የለም። መካከለኛ ሁለቱንም የያዘ የለም። ወይም hybrid ፕሮግራም የለም። Hello። ስለዚህ ወይ ከጨለማ ነው ወይ ከብርሃን ነው። የአመፃ ነገር ስታደርግ የጨለማን ፍቃድ እያስፈጸምክ ነው። እንደ እግዚአብሔር ፍቃድ እንደ ቃሉ ስትኖር ደግሞ የእግዚአብሔር የብርሃን እንደ ብርሃን ልጅ እየተመላለስክ ነው። እግዚአብሔር ስሙ የተባረከ ይሁን። ስለዚህ ባለጋራ እንዳለን ስለምንዘነጋ ብዙ ነገሮች የዲያብሎስ ሐሳቡ ሳይሆን የሚያነቃን ድርጊቱ ነው። ምኑ ነው የሚያነቃን? ጳውሎስ ሐሳቡን አንስትም ነው ያለው። ብዙዎቻችንን ግን የሚያነቃን ድርጊቱ ነው። Hello፣ እስቲ አንድ ምሳሌ ልንገራችሁ። እነዚህ በዓለም ላይ በሀገራችን ላይ በተለይ አሁን ሳን ፍራንሲስኮ፣ ኒውዮርክ ምናምን ስትሄዱ የምታዩቸው ትላልቅ ህንፃዎች ሳይቀሩ በአንድ ወቅት በሰው ውስጥ ያሉ ሀሳቦች ናቸው። Is that true? ምንድን ናቸው? ሀሳቦች ናቸው። እነዛ ሀሳቦች ወደ ምን ላይ ሰፈሩ?
ወደ ወረቀት ላይ መጥቷል። ወረቀት ላይ ኢንጂነሩ አሰፈራቸው። ካሰፈራቸው በኋላ ያንኑ በዛው መልክ የት አስቀመጣቸው? በምድር ላይ አስቀመጣቸው። Okay፣ ኢንጂነሩ በሀሳብ ደረጃ ወረቀት ላይ ሲያሰፍረው ያ ድርጊት ወይም ያ የህንፃ ፕላን በምድር ላይ እንዳያርፍ ወረቀቱን መቅደድ ይቀላል ወይስ ደግሞ ህንፃውን ማፍረስ?
ወረቀቱን መቅደድ።
ምኑን?
ወረቀቱን መቅደድ።
ስለዚህ even ትላልቅ ህንፃ ከሆነ በኋላ ያንን ብናፈርሰው ራሱ አንድ ህንፃ ነው፣ ፍራሹ ራሱ አይደለም እንዴ? ሰማይ ጠቀስ የሆነ ፎቅ ቢፈርስ እሱ ማንሳቱ ራሱ አስቡ። ስለዚህ አንዳንድ ጊዜ ሰይጣንን እኛ ብዙዎቻችንን የምንነቃው መቼ እንደሆነ ታውቃላችሁ? ሀሳቡን አስፍሮ ወረቀት ላይ አውጥቶ ከዛ በአእምሯችን ውስጥ build አድርጎ ሰርቶት የምረቃ ቀን ይሆናል የምንነቃው። የምን ቀን? ሊያስመርቅ ዙሪያችን የሆነ ነገር ሲያደርግ በኢየሱስ ስም እንላለን። ብታፈርሰው እንኳን ያንን ለመጥረግ recover ለማድረግ ዘመናት ነው የሚፈጀው። ስለዚህ እነዛ የሚመጡትን ሀሳቦች ነው መጀመሪያውኑ ገና ያውላችሁ። አንድ እኔ በህይወት አንድ የረዳኝን ነገር ይህንን ሚስጥር ልንገራችሁ። እግዚአብሔር ስሙ የተባረከ ይሁን። ብዙ የጸሎት ሰው ሆኜ አይደለም፣ ብዙ ቃል አንባቢ ሆኜ አይደለም። ብዙ ጊዜ ግን አንድ ነገር ላይ አቅም አለኝ። ሰይጣን ወደ አይምሮ ስለ እህቴ ስለ ወንድም የሆነ ነገር ሲያመጣ no ለማለት አቅም አግኝቻለሁ።
አሜን።
ልክ ሲያመጣ no, no, no፣ አንተ እንደ እግዚአብሔር ቃል እዚህ ውጭ ነው መዳኘት ያለብህ እህ ብዬ ብሰማው already building ኡ ጀምሯል ማለት ነው። ግን no ብላችሁ በእግዚአብሔር ቃል መርምራችሁ የከበረው ከተዋረደው ለይታችሁ ስትቀበሉ ጤናማ ይሆናል። ብዙ ጊዜ ፍረስ ከማለት ሀሳቡን ማፍረስ ቀላል ነው።
እውነት።
አንዳንድ ጊዜ ጠላት ሀሳብ አምጥቶ ስለ እህታችሁ መጥፎ ጥላቻ፣ ስለ ወንድማችሁ መጥፎ ጥላቻ ውስጣችሁ build አድርጎ ቂም በቀል የሆነ ጥላቻ ውስጣችሁ አድጎ ለመጸለይ አቅም አጥታችሁ ስታዩት ደማችሁ እየፈላ፣ ልባችሁ እየመታ፣ ፊታችሁ ደም ስራችሁ እየቆመ፣ ገና መጀመሪያ interview ሲያደርጋ ይኸውልሽ እሷ ከሆነ no, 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 no፣ አውቃታለሁ፣ በጌታ ምን ነች? እህቴ ነች። በእህትና በወንድም መካከል አንተ አያገባህም፣ እስቲ privacy የሆነ ጊዜ እንፈልጋለን ብሎ እሱ ዞር ካልተደረገ በደንብ አድርጎ ይሰብካቸዋል። እስቲ እውነቱን እንነጋገር። ብዙዎቹ የሳትንባቸው፣ የደከምንባቸው፣ የተመታንባቸው መጀመሪያ ስለሆነ ሰው ሀሳብ አምጥቶብን እህ ብለን ከሰማን በኋላ አይደለም እንዴ? ከሌኮ ብሎ ሲል ተው እንጂ ምናምን ብለን ቀጥሎ ይሰጠንና ሜኑ ከዛ በኋላ ስታገላብጥ ያ build እየተደረገ ነው። እያደገ እያደገ ይመጣና የሆነ ሰዓት ላይ በምን እንደሚገለጥ በጥላቻ ይገለጣል። በቃላት ተኩስ እንጀምራለን። ስለዛ negative የሆነ ነገር ለሌላው መናገር እንጀምራለን። ግን እርሾ የማን ነው? የጠላት። ሀሳቡ የማን ነው?
ሰይጣን።
የጠላት። ሀሳቡን ስናስተናግድ ሀሳቡ ህንፃ ይሆናል ውስጣችን እያለ። ስለዚህ ይሄ ባለጋራ ባገኘው አጋጣሚ ሁሉ advantage ሊወስድብን እንደሚፈልግ ልናውቅ ይገባል። ሁል ጊዜ አንዳንድ ሀሳቦች ወደ እናንተ ሲመጡ ይኸውላችሁ ጥሩ ሀሳቦች ሁሉ የእግዚአብሔር ሀሳቦች አሉ። ምን አለ? Good idea እና God idea። Good idea ዎች ብዙ ጊዜ God idea ሸፍነዋል። እንዴት መሰለህ፣ ምን አለበት ምናምን ሞት አለበት፣ ክፋት፣ ብዙ ነገሮች አሉበት። Package ኡ behind የሚመጡ ብዙ ነገሮች አሉ። ስለዚህ ወገኖቼ ምን ልላችሁ ፈልጌ ነው፣ ባለጋራ እንዳለን ልንነቃ ይገባል፣ ልናውቅ ይገባል። አለበለዚያ ግን በቤታችን በጥላቻና በተለያየ ነገር እዚሁ እስርስር አድርጎ ወይ አንበዛ ወይ አንጠፋ። ግልጽ ነው። ስለዚህ እንደዚህ አይነት ጥምምም ያለ ቦታ ላይ ደግሞ እግዚአብሔር ሰዎችን ለምን ያመጣል? ለምን ይልካል? የበለጠ ሌላ ጠማማ ለመፍጠር። በተፈታና ቅን በሆነ ጉባኤ መካከል ቅንነቱን ሊያሳይ፣ መልካምነቱን ሊያሳይ፣ እሱነቱን ሊገልጥ ስለሚመጣ እግዚአብሔር ሕዝብን ሰውን የሚጠራ ሰው አይደለም። ልንገራችሁ፣ በፉጨት ድምፅ የሚጠራው ራሱ እግዚአብሔር ነው።
አሜን።
እግዚአብሔር ና ያለው ነው የሚመጣው። Hello። ምክንያቱም በ friend ነት በጓደኝነት የመጡ መጥተው thank you ምናምን ብለው ጥለውን ሄደዋል። ግን እግዚአብሔር ያመጣቸው ዛሬም አሉ፣ ደግሞም ይኖራሉ፣ ደግሞም ይበዛሉ።
አሜን።
እግዚአብሔር ስሙ ይባረክ።
አሜን።
ምን ልላችሁ ፈልጌ ነው? ባለጋራ አለ፣ ጠላት አለ። የእኛን ስኬት፣ የቤተ ክርስቲያንን መስፋት፣ የቤተ ክርስቲያንን ማደግ፣ የቅዱሳንን መባረክ የማይፈልግ ዕለት ዕለት እግር በእግር የሚከታተል ጠላት አለ እያልኩ እዚህ ላይ ካልነቃን፣ እዚህ ላይ ካልነቃን ወገኖች አደጋ ውስጥ ነን። ይኸውላችሁ እነዚህን ሶስት የውጊያ ጦርነቶች ያደርጋሉ ሁሌ። ስጋ ሁልጊዜ ውጊያው ከማን ጋር ነው? ከመንፈስ ጋር፣ ከመንፈሳችን ጋር fight የሚያደርገው። ዓለም ሁልጊዜ fight የምታደርገው ከእግዚአብሔር ፍቅር ጋር፣ ራሷን አስወድዳ እግዚአብሔርን ማስጠላት ነው የምትፈልገው። ምክንያቱም ዓለምን መውደድ ከእግዚአብሔር ጋር ምንድን ነው? ጥል ነው። እሷ ይኸውልህ ከልዬ ምናምን እያለ በተለያየ መንገድ ራሷን አሽሞንሙና ራሷን ታቀርባለች። ከማን ፍቅር? ዓለምን የሚወድ ሰው የእግዚአብሔር ፍቅር በእሱ ዘንድ እንደሌለ መጽሐፍ clear አድርጎ ነግሮናል፣ ግልጽ አድርጎ ነግሮናል። ስለዚህ ሁልጊዜ ዓለም ራሷን በተለያየ መንገድ advertise ታደርጋለች። ይኸውልህ እንዴት መሰለ ምናምንና ትነግረናለች። ሌላ ሰይጣን ቀጥታ ውጊያው ከማን ጋር ነው? በኢየሱስ ክርስቶስ ላይ ነው። ግልጽ ነው። ቀጥታ ውጊያው ከኢየሱስ ክርስቶስን ማደብዘዝ፣ የስሙን ጉልበት ማስጣል ነው። ከእርሱ ጋር ያለንን ፍቅር ማበላሸት ነው። ስሙን እንዳንጠቀም ማድረግ ነው። ምክንያቱም ድል የተነሳው በዛ ስለሆነ። ስለዚህ በእነዚህ አቅጣጫዎች ሁል ጊዜ እነዚህ ነገሮች በቃ የወልድ ተቃዋሚ ሆኖ ይነሳል። ሐሰትን በእርሱ ላይ መናገር በሕይወትም እያለ በምድር ሲመላለስም አሁንም ወደፊትም ይሄንን ይቀጥላል። ግን ባለጋራችን እንደሆነ ስናውቅ እኛ ደግሞ እየተከታተልን ስራውን እያፈረስን፣ አንድ ሚስጥር ልንገራችሁ፣ እግዚአብሔር ከሰማይ ሆኖ ደስ የሚሰኘው በምን እንደሆነ ታውቃላችሁ? ሰይጣንን በእኛ ሲያንበረክከው። ኦ ሃሌሉያ!
አሜን።
ሰይጣንን በኢየሱስ ክርስቶስ ስም ስናፈርጠው ስናስረው ሲያይ እግዚአብሔር ደስ ይለዋል። ምክንያቱም የልጁ ኢየሱስ ክርስቶስ ደም በከንቱ እንዳልተክፋፋ ስሙ በስራ ላይ ሲውል እግዚአብሔር ደስ ይለዋል። ምክንያቱም በዚህ ስም ነው ሰዎችንም ከእስራት ነፃ የምናወጣው። እግዚአብሔር ስሙ የተባረከ ይሁን።
አሜን።
ሲደክማችሁ እጅ አውጡ። ከዛ ቆማለሁ። ክብር ለእግዚአብሔር ይሁን።
አሜን።
ጥቂት ደቂቃዎች ጨምርና ወደሚቀጥለው እንሄዳለን። ሌላ ስሙ የጠላት ስሙ ማን ነው? የወንድሞች ከሳሽ። ምን ተብሏል? ቅድም ነካክቼዋለሁ። ሌላ ስሙ የወንድሞች ከሳሽ ምን ብሏል ነው የሚለው ነው? እዛ ተጥሏል ነው የሚለው። ስራው ምንድን ነው? ወንድሞችን መክሰስ ነው፣ እህቶችን መክሰስ ነው። ለማን ነው የሚከሰው? እርስ በርስም ነው የሚያካስሰው። ይሄ ስላልገባን ብዙ ጊዜ የእሱ አጀንዳዎች ቤታችንን አጨናንቀውታል። ስሙ ሌላው ማን ነው? እስቲ ንገሩ።
የወንድሞች ከሳሽ።
ከሳሽ። የወንድሞች ምንድነው? ከሳሽ። አንድ ሰው ወንድሙ መጥቶ አንተ ጋር ሲያማ ማን እየተጠቀመበት እንደሆነ እወቅ። ማን access እንዳደረገው እወቅ። ይሄ ማለት ጥፋታችንን የተበዳደልነውን የተጎዳንበትን እርስ በርስ አንወቃቀስም ማለት አይደለም። ክስና መወቃቀስ የተለያየ ነገር ነው። እንደውም ሰይጣን ይከሳል፣ መንፈስ ቅዱስ ይወቅሳል። ሁልጊዜ ወቀሳ በሁለት ወዳጃሞች መካከል ነው። ክስ ሁልጊዜ በጠላትና በጠላት መሃል ነው፣ በማይዋደዱ ሰዎች መካከል።
አዎ፣ እርስ በርስ እንኳን አይደለም ከወንድም ከእህቶቻችን ጋር ጌታ እንኳን ፈቅዶልናል። ምን ይላል? ኑና እንወቃቀስ። ማን ያለው? እስቲ ምን ያላደረግኩላችሁ ነገር ካለ ኑና ንገሩኝ። እንደውም በሌላ ስፍራ ለወይኔ ምን ያላደረግኩላት ነገር አለ ይላል። ጌታ እንኳን ምን እንድንለው እንድንወቅሰው እድሉን ግን ደስ የሚለው ለመውቀስ አቅም የለንም። ያውቃል እሱ ስለሚያውቅ ኑ እስቲ እንወቃቀስ እድሉን ልስጣችሁ። አንዳንድ ጊዜ እኔ ጌታ እንዲህ እድሉን ሰጥቶ በጣም አሁን የማዝንበት አንዱ ነገር ጌታን የሚያክል የሰማይና የምድር ፈጣሪ ምድርና ሞላዋ የእሱ የሆነች ኑ እንወቃቀስ ብሎ እድሉን ሲሰጥ አንዳንድ አገልጋዮችና አንዳንድ ምዕመናን እንደ ተደፈሩ ሲቆጥሩ በጣም ያዝናል። ምን ሲሉ እኔ በጣም ልብ ያዝኗል ከአንተ ጋር እኔ ምናምን ብለው፣ ኧረ ጌታ እንኳን እድሉን ሰጥቷል፣ እድል እንስጥ እንጂ። ግልጽ ነው ልላችሁ የፈለኩት ነገር። ትልቁ እግዚአብሔር ኑ እንወቃቀስ ካለ እኛማ እንዴት አንወቃቀስ? በብዙ ጉድለት በብዙ ድካም ያለን ሰዎች እየተወቃቀስን ወደ ፍጹም ሙላት የምንደርስበትን መንገድ መያዝማ የኛ ድርሻ ነው። Hello፣ እግዚአብሔር ስሙ የተባረከ ይሁን። እና ብዙ ጊዜ ይሄ የውጊያው አቅጣጫ ምንድን ነው? አገልጋዮችን ቅዱሳንን በተለያየ ስም መቀባት ነው። ምናልባት መቀባት እሱ እንዲህ አልሰማም። አንዳንድ ጊዜ እንደው test ላድርጋችሁ እስኪ። አንዳንድ ጊዜ ስለ አንዳንድ አገልጋዮች ሳታዩአቸው አብራችሁ ብላችሁ ሳታወሩ ሰይጣን ባመጣው ክስ ጥልት አድርጋችኋቸው በራችሁ ዝግት ያደረጋችሁባቸው ሰዎች የሉ የሉም ወይ? እሱ ምናምን እንደውም ከነገረን ሰው የበለጠ ስለዛ በቂ የመናገር ማስረጃ ሁሉ እየቀረ እግዚአብሔር ይፈውሰን። እግዚአብሔር ካልተናገረን ዝም ብንል፣ ለዚህ እኮ ነው አንዳንድ ጊዜ የእኛ እይታ የተንሸዋረረ ነው፣ ጥሩ አይደለም። ለዚህም ይመስለኛል ኤልያስ ምን አለ? በቃ ሁሉ ለበኣል ሰገዱ አላል። ምን አለ? ሁሉ ለበኣል ሰገዱ። ማን ቀረ? ደስ የሚለው ዝቅ ብሎ ምን አምላካዊ መልስ ምን አለው ይልና፣ no, no, no፣ አንተ ቅርብ ያለው ሰፈር ያለው ያየኸው፣ እኔ ደግሞ የሆነ የተሰወረውን ከቅርብም ከርቀት ያለው አያለሁ። ለበኣል እኮ አልሰገዱ ስንት አሉ? ስንት አሉ?
ሰባት።
እግዚአብሔር ስሙ ይባረክ። ስለዚህም እከሌ ምን አለ ከሚለው ይልቅ አምላካዊ መልስ ስለ ወንድሜ ስለ እህቴ ምን ይላል ብለን ብንጠይቅ ብንጸልይ መንፈስ ቅዱስ ይነግረናል። እሱ የምወደው ባሪያዬ ነው ሊል ይችላል። ምክንያቱም ብዙ ጊዜ even ትዝ ይላችሁ እንደሆነ ዳዊት አባቱ ልኮት እሱ እንደውም ሊሄድ ብሎ አይደለም፣ ወደ ጦር ሜዳ ሄደ ስንቅ ይዞ ሊያበላቸው ምግብ ሊሰጣቸው ለወንድሞቼ ብሎ ሊያመጣ ወንድሙ እንዳለ ታውቃላችሁ። እነዛን በጎች የጥለመጥ አንተ የልብህን ክፋት ነገ እኮ እግዚአብሔር እንደ ልቤ ብሎ ሊናገረው ቀን የቀጠረለትን ሰው ምን አለ? የልብህን ክፋት አውቃለሁ። አያችሁ፣ እኛ የምናይበትና እግዚአብሔር የሚያይበት። ስለዚህም ወገኖች እንደው ጨዋዎች ሆነን የሆነ ነገር ወደ አይምሯችን እንኳን cross ሲያደርግ አምላካዊ መልስ ስለ ወንድሜ ምን ይላል? ጌታ ሆይ እኔ በዛ አቅጣጫ ልቤ እየከበደብኝ ነው። ጌታ ሆይ ስለዚህ ወንድም ምን ትላለህ? ወይም የረዳው ጌታ የረዳው ጥሶ እግዚአብሔር ሆይ እህቴን ወንድሜን ባርክ ብሎ ከዛ ይፈታና ሃሌሉያ ነፃ ይወጣና በትክክለኛ ማንነት ቀርቦ ማትረፍም ማስመለጥም ይችላል። አንዳንድ ጊዜ even ስለ ራሳችን እይታ እንኳን አምላካዊ መልስ ምን ይላል? አሁን ሩቅ አትሄዱ። ጌዲዮን ስለ ራሱ የሚለው ነገር አለ፣ እግዚአብሔር ስለ እሱ የሚለው ነገር ነበር አይደል? እኔ ምናምን በቃ ስለ ራሱ እስቲ clear አድርግ ተናገር እስቲ ስለ እኔ ከምን ከነገዴም ትንሽ ምናምን ነው የሚለው እሱ። ብርቱ እግዚአብሔር ደግሞ ነገውን አይቶ ዛሬ ላይ አንተ ብርቱ ኃያል ይለዋል። ኦ ሃሌሉያ! እግዚአብሔር እኮ ስለኛ እንደሚያየው ማየት ብንችል ልባችን ይነሳሳል።
የትኛው? የእግዚአብሔርን ውጊያ ለመዋጋት። ምክንያቱም እግዚአብሔር ነገ ላይ ጌዲዮን በ300 ጦር ስንት ሺህ ድል የሚነሳቸውን እያሰበ እግዚአብሔር ዛሬ አንተ ብርቱ ኃያል ይላል። ሰው ነው ዛሬን አይቶ ስለ ዛሬ የሚናገረው። እግዚአብሔር ደግሞ ሲናገር ነገንም ጭምር አይቶ፣ ትናንትናንም ዛሬንም ነገንም አይቶ እግዚአብሔር መናገር ይችላል። እግዚአብሔር ስሙ የተባረከ ይሁን። ስለዚህም ስለ ራሳችንም ያለ የተንሻፈፈ እይታ ካለ አምላካዊ መልስ ስለ እኔ ምን ይላል፣ የእግዚአብሔር ቃል ስለ ራሴ ምን ይላል የሚለውን ነገር ምን ትላለህ የእግዚአብሔር ቃል ስለ እኔ ብትል በደንብ ይነግራል። አንተ በዋጋ የተገዛ የከበርክ፣ በደም የተገዛ፣ ለክብር የታጨ። ኦ ሃሌሉያ! ደግሞ በዚህ ምድር ላይ በአምባሳደርነት አሁን የተቀመጥክ፣ ስራውን አሰራም እንጂ አምባሳደርነቱን እኔ አምባሳደር አድርጌ ምን ያልኩ በምድር ላይ ያስቀመጥኩ፣ የመታየት 24 ሰዓት የመታየት አገልግሎት እንድትሰጥ አስውቤ በደም አጥቤ ምን ያልኩ የሚያስቀመጡ ይህንን የሚነግረን። ስለዚህ አንዳንድ ጊዜ የእግዚአብሔር ቃል ስለኛ የማይለው ለዚህ ነው። ቅድም መንፈሳዊ ቅኝትና መንፈሳዊ ንቃት ካለ ሰይጣን ስለኛ የሚለውንና እግዚአብሔር ስለኛ የሚለውን ወዲያው ለይተን እናውቃለን። በል ይሄ ከእግዚአብሔር አይደለም ብለን ignore እናደርገዋለን። አንዳንዴ ሰይጣን በሚሰጠን ርዕስ ነው ብዙ የጸሎት ርዕስ የምንጸልየው። ምን አልኩኝ? ሰይጣን በሚሰጠን የጸሎት ርዕስ አንተ እኮ ምናምን ብሎ ሹክ ይለንና ጌታው ምናምን፣ እግዚአብሔር እኮ ትናንት ይቅር ብሏል ንስሐ ያገባ ቀን። ደስ የሚለው አንዱን ልንገራችሁ ወገኖች። መጽሐፍ ቅዱስ ሲናገር ስለ ኢየሱስ ክርስቶስ ሊመጣ ስላለው ሲናገር ጻድቅ ባሪያ ብዙዎችን በእውቀቱ ምን ያላለ ያጸድቃል። ማን? ስለ ኢየሱስ ክርስቶስ ሲናገር እኮ። እኔ ይህን ነገር ምንድን ነው ብዬ እንደው ስመረምር ምን ላይ እንደደረስኩ ታውቃላችሁ? እኔን እግዚአብሔር በልጁ በኢየሱስ ክርስቶስ ጻድቅ ሲለኝ ነገም የምወድቀውን ውድቀት እያየ ግን ጻድቅ ብሎኛል። Okay፣ አልገባንም፣ እደግማለሁ። ላብራራ። ብቃቱ የጽድቅና የጻድቅነት የቅዱስነት ማዕረጉ ወይም ይሄ ህይወት የተሰጠን ከሰጪው የጠለቀ ፍቅርና ችሎታ የተነሳ እንጂ ከኛ ማንነት የተነሳ አይደለም። እግዚአብሔር ስሙ የተባረከ ይሁን። ስለዚህም ያንን ብቃት በእኛ ውስጥ እግዚአብሔር ሲጨምር አንተ ጻድቅ ባሪያዬ ሲል እግዚአብሔር በእኛ ውስጥ ያስቀመጠው ምን እንደሆነ ስለሚያውቅ፣ ሃሌሉያ። ስለዚህም ጻድቅ ባሪያዬ ብዙዎችን በእውቀቱ በምን ውስጥ እንደምናልፍ እንኳን እያወቀ ዛሬ ላይ ምን ይለናል? ጻድቅ ባሪያ፣ ይሄ የተወደደ ልጄ ሲል፣ ምክንያቱም ከሙታን መንደር አምጥቶ ነው በህይወት ያኖረኝ አይደል? ታዲያ ከሙታን መንደር ሬሳ ሆኜ ህይወት ሰጥቶኝ በህይወት ካኖረኝ፣ በህይወት እየኖርኩኝ ለመኖር በማደርገው ውጣ ውረድ ብወድቅ እኔን ማንሳት ለእርሱ ብርቁ አይደለም። ኦ ሃሌሉያ! እግዚአብሔር ስሙ የተባረከ ይሁን። ስለዚህም ደስ የሚለው ጻድቅ ሰባት ጊዜ ምን ይላል? ሰባት ጊዜ ምን ይላል? ይሄ ነው ሰይጣን ስንወድቅ የሚያመጣብን ናዳ ነው እንዳንነሳ የሚያደርገው። አለቀልን ይለናል። እግዚአብሔር ቃል ግን ስሙ የተባረከ ይሁን። ደስ የሚለው ሰባትም በአንድ አይነት ነገር አለ። ይሄ አንደኛ ክፍል ሰው ሰባት ይወድቃል ይወድቃል እንዴ? እንነጋገር እንጂ ባይሆን ሶስተኛ እንዴ ብንወድቅ፣ 12ኛ ደግሞ ስንደርስ ፈተናውም ጠንከር ስለሚል እዛ ጋር ብንወድቅ ድጋሜ ላለም ከልሰ ነው ምን እንደሚሆን ታውቃላችሁ? እኔ በዛ ውስጥ አንድ ሰው ሲወድቅ ሲነሳ በራሱ እንደማይነሳ አውቃለሁ። የእግዚአብሔር እጆች ይዘውት ነው አይደል የሚያነሱት? አይደለም ወይ? በዛች መሀል እኮ ግንኙነት ፈጥሯል ከእግዚአብሔር ጋር። የእግዚአብሔርን ክንድ አይቷል እኮ። ይሄ ሰው ለወደቁት ለመራራት አቅም አለው። ምክንያቱም አንድ ሰሞን እዛ ሰፈር ነበረ። ኦ ሃሌሉያ! አንዳንዴ እኮ ርስት እናደርገውና ሰው ላይ ጀጅ ስናደርግ እሱ ምናምን ብለን ስንል ትናንትና እኮ እዛ ሰፈር ነበር፣ እግዚአብሔር ራርቶልን አነሳን እንጂ፣ የእግዚአብሔር የርኅራኄ እጅ አቆመችን እንጂ እኮ የሆነ ሰፈር እዛ ነበር።
ዛሬም ወገኖቼ የእግዚአብሔር እጅ ከማንሳት፣ ከማቆም፣ ከማሳደግ፣ ከመትከል አልቦዘነችም። ይኸውላችሁ ነገን እንኳን ለመኖር ዋስትናችን የትናንትና ልምምዳችንም አይደለም፣ አካውንታችን ውስጥ ያለችውም ሳንቲም አይደለችም። ነገን ለመኖራችን ዋስትናችን የእግዚአብሔር ልጅ የናዝሬቱ ጌታ ኢየሱስ ክርስቶስ ነው። ስሙ የተባረከ ይሁን። ነገን ለመኖር አይደለም፣ ይህ የዘላለም ሕይወት የሆነው ጌታ ኢየሱስ ክርስቶስ ለዘላለም ሊያኖረን አንድ ጊዜ ወደ ራሱ ስቦናል። ስለዚህም ይችን ነገር ልንገራችሁና ልጨርስ። የትኛው ቅድምም ብያችኋለሁ፣ የሰይጣን ክስ፣ የተለያዩ ድምፆች ወደ ህይወታችሁ ቢመጡ ቆም ብላችሁ አንድ ነገር አስቡ። እኔ ሁሌ እንደዚህ አይነት አጥፍቼ ሰይጣን ከሶኝ አውቃለሁ። ሲነግረኝ hold on ነው። አሁን ጉዳዩ የሚፈጸመው የሚያልቀው በማን ነው? በአባትና በልጅ መካከል ነው። አሁን አንተ ከስብሰባው፣ እስቲ ተናገር፣ ከስብሰባው ውጪ ነህ። ቢቀጣኝ አባቴ ነው፣ ልጅ ስለሆንኩ እቀጣለሁ። ግልጽ ነው ወገኖች። ግን ቀጥቶኝ አስለቅሶ አይስለክኝ፣ እምባዬን አብሶ ሸላልሞ በክብር ነው የሚያወጣኝ። እግዚአብሔር ስሙ የተባረከ ይሁን። ስለዚህም ይሄንን ንገሩት በቃ። ሌላው ደግሞ የመጨረሻውን ነገር ንገሩት ለሰይጣን። ምን እንደሆነ ታውቃለህ? Okay፣ ይሄንን ሁሉ አደረግ፣ ግን አድራሻህ ወዴት ነው? ወደ ታች ነው። የኔ ደግሞ destiny ውን ንገሩት። እግዚአብሔር ስሙ ይባረክ። ኧረ ሃሌሉያ! አኮረፋችሁለት እንዴ? በቃ እኮ destiny ው የእሱ የት ነው? ወደ እሳት መጣል ነው። እኛ ደግሞ በአብ ቀኝ ከብረናል። ወደዛ ክብር ነው የምንገባው።
አሜን።
ስለዚህ እግዚአብሔር ያቀደልን ያሰበልን ይሄ ነው። ስሙ የተባረከ ይሁን። ኢየሱስ ክርስቶስ የዘላለም ጌታ ነው።
አሜን።
ሌላውን በሚቀጥለው ሳምንት እንቀጥላለን። የሰማነውን በልቦናችን ያሳድርልን። እግዚአብሔር ስሙ የተባረከ ይሁን። ተነስተን እንጸልይ። ሃሌሉያ። ራዶና ማሽ ኦ ሃሌሉያ፣ ሃሌሉያ። ወገኖቼ እግዚአብሔር ትልቅ ነው። እግዚአብሔር ትልቅ ነው። የዚህ ትምህርት ዓላማ የሰይጣንን ታላቅነት ማወጅ ሳይሆን ግን የጠላት የተሰወረ አሰራር እኛን እንዴት ጉልበታም እንደሚያደርገን ሀሳቡን ነቅተንበት በተሰጠን በልጅነት ስልጣን በድል እንድንመላለስ የሚያደርግ ዓላማ ነው ያለው ወገኖች። ስሙ የተባረከ ይሁን። እስቲ እግዚአብሔርን እያመሰገንን የጠላትን ሐሳብ ደግሞ በሕይወታችሁ አሁን የምትከሰሱ ብትኖሩ፣ ሁልጊዜ በአንድ ቦታ መንገዶች የተዘጋጉባችሁ፣ ባለጋራችሁ የዘጋባችሁ ሰዎች ብትኖሩ፣ ዛሬ ምርኮን ማስመለስ፣ በሮችን፣ ምክንያቱም ሰባሪው ሰብሮ ስለወጣ ገርበብ ያለ ነገር ነው አሁን የተዘጋ የሚመስለን። ኢየሱስ ጌታ፣ ኢየሱስ ክርስቶስ የዘላለም ጌታ።
አሜን። አሜን።
ሃሌሉያ። እስቲ እግዚአብሔርን አመስግኑ። በመጀመሪያ እግዚአብሔር መልእክት ሆኖ ወደ ሕይወታችሁ ለመጣላችሁ ሰዎች እግዚአብሔርን አመስግኑ።
አሜን።
ራዶና ማሽ። Yes. Oh, hallelujah. Yes. Yes. ሃሌሉያ። ራዶና ማሼ ፓጋዶሎ ቦዶና መስ። ዛሬ ወገኖቼ እንደ ቤተ ክርስቲያን ላነቃችሁ ፈልጋለሁ። እንደ ክርስቶስ አምባሳደር፣ እንደ ክርስቶስ መልእክተኛ የእግዚአብሔር ቃል እንደሚናገር ለዚች ቤተ ክርስቲያን የክርስቶስ አካል ለሆነችው የገሃነም ደጆች ሊቋቋሟት እንደማይችሉ የእግዚአብሔር ቃል ይነግረናል። ዛሬ የተቋቋማችሁ ነገር ቢኖር በኢየሱስ ስም ይገለበጣል።
አሜን።
ዛሬ መንገድ የዘጋ ነገር ቢኖር በኢየሱስ ስም ይገለበጣል።
አሜን።
እኛ እንስማማ፣ ልባችንንም እናቅና፣ የተባረከውን ተስፋችንን በልባችን እናተልቀው።
አሜን።
ጠላት በመካከላችን እድል ፋንታ አይኖረው።
አሜን።
ኦ ሃሌሉያ!
አሜን።
ዛሬ በኢየሱስ ክርስቶስ ስም የወንድሞች ከሳሽ፣ የእህቶች ከሳሽ በኢየሱስ ስም ይገልበጥ።
አሜን።
በናዝሬቱ በጌታ በኢየሱስ ክርስቶስ ስም ከስሩ ይገልበጥ ዛሬ።
አሜን።
ባለጋራችን መንገድ የዘጋ፣ መንፈሳዊ እንቅስቃሴያችንን የገታ፣ ለእግዚአብሔር ክብር እንዳንኖር ስም የሚያጠፋ መንፈስ በጌታ በኢየሱስ ስም ይገልበጥ ዛሬ።
አሜን።
በኢየሱስ ስም ይገልበጥ።
አሜን።
በክርስቶስ አካል ላይ ድንዛዜን ያደረገ፣ አዚምን ያደረገ፣ እስራትን ያደረገ ዛሬ በኢየሱስ ስም ይህ ሰንሰለት ይበጠስ።
አሜን።
በኢየሱስ ስም ይህ ሰንሰለት ይበጣጠስ።
አሜን።
እግዚአብሔር በሙላት በክብር እንዳይገለጥ የሰዎችን ልብ ያጣመመ መንፈስ ዛሬ በኢየሱስ ስም ይመታ።
አሜን።
በኢየሱስ ስም ይወጋ።
አሜን።
ሃሌሉያ። ሰዎችን ጨካኝ ያደረገ፣ ቅዱሳን እንኳን እርስ በርሳቸው እንዲጨካከኑ ርኅራሄን ያጠፋ፣ አንዱ አንዱን ውድቀት እንዲያስብ ያደረገ መንፈስ ዛሬ በኢየሱስ ስም ይገልበጥ።
አሜን።
በጌታ በኢየሱስ ስም ይወጋ።
አሜን።
ከዚች ቤተ ክርስቲያን ላይ ድንዛዜ ይገፈፍ።
አሜን።
በኢየሱስ ስም ይገፈፍ።
አሜን።
እውርነቷ በኢየሱስ ስም ይገፈፍ።
አሜን።
በመጣው በቃልህ እውነት ልቦች ሁሉ በኢየሱስ ስም ይቃኑ።
አሜን።
ቅንነት በኢየሱስ ስም በጉባኤ ላይ ይውደቅ።
አሜን።
በጌታ በኢየሱስ ክርስቶስ ስም ከተገለጠልን እውነት ውጭ እንድንኖር፣ የጨለማ ልምምድ እንድናደርግ ያደረገ መንፈስ፣ ድንዛዜን ያደረገ መንፈስ ዛሬ በኢየሱስ ስም ይመታ።
አሜን።
በኢየሱስ ስም ይመታ።
አሜን።
እግሮቻችን እንዳይፈቱ፣ ወደ ውጭ ወጥተን የምስራቹን ቃል እንዳንናገር ያዘገየ መንፈስ፣ አዘጊ መንፈስ ዛሬ በኢየሱስ ስም ይወጋ።
አሜን።
በኢየሱስ ስም ይመታ።
አሜን።
የዚህን ጉባኤ እግሮች በኢየሱስ ስም ፈታሁ።
አሜን።
አንደበቶቻቸውን ፈታሁ።
አሜን።
አመለካከታቸውን በኢየሱስ ስም ፈታሁ።
አሜን።
እስቲ እጅ ለእጅ ተያይዘን እንጸልያለን። የእግዚአብሔር መንፈስ፣ ሃሌሉያ፣ የሰዎችን ልብ እንዲጠግን ነው የምንጋብዘው። ሃሌሉያ። ዛሬ የወደቀውን እምነት እንዲያነሳ፣ ዛሬ በጠላቶቻችን ላይ አይኖቻችንን እንዲከፍት ነው የምንጸልየው። በኢየሱስ ክርስቶስ ስም አይኖቻችን ይከፈቱ፣ አይኖቻችን ይብሩ። ጠላት የውላችሁ ወገኖቼ፣ ቅድም እንዳልኳችሁ ጥቂት ጊዜ እንዳለው አውቆ በብዙ ትጋት በብዙ ፍጥነት እየሄደ ነው። እኛ ግን ተኝተናል። በኢየሱስ ስም ዛሬ መንቃት ይሆንልን።
አሜን።
በኢየሱስ ስም መባነን ይሆንልን።
አሜን።
በኢየሱስ ስም መንቃት ይሁን።
አሜን።
የክብር መንፈስ ሆይ ዛሬ በኢየሱስ ክርስቶስ ስም የቅዱሳንን ልብ አነሳሳ።
አሜን።
ያንተን ውጊያ እንድንዋጋ በኢየሱስ ስም ልባችን እናነሳሳ።
አሜን።
በኢየሱስ ስም የወደቁ ልቦች ይነሱ።
አሜን።
የተጣሉ እምነቶች ይነሱ።
አሜን።
በኢየሱስ ክርስቶስ ስም በበቀል ቅባት፣ የበቀል ቅባት በዚህ ጉባኤ ላይ ይፍሰስ።
አሜን።
የመናጠቅ መንፈስ በዚህ ጉባኤ ላይ ይፍሰስ።
አሜን።
የመስበር መንፈስ በዚህ ጉባኤ ላይ ይፍሰስ።
አሜን።
የጠላትን territory የማጥቃት መንፈስ በኢየሱስ ስም በዚህ ጉባኤ ላይ ይፍሰስ አሁን።
አሜን።
ይኸውላችሁ ከዛሬ ጀምሮ ወደ ቤታችን ስንሄድ ምርኳችንን እየቆጠርን እናስመልሳለን።
አሜን።
ይህንን ኃይል ዛሬ በኢየሱስ ስም ትቀበላላችሁ።
አሜን።
የክብር መንፈስ በኢየሱስ ስም ይሞላባችኋል።
አሜን።
ይህ መንፈስ ይሞላባችኋል።
አሜን።
የውጊያውን አቅጣጫ ያስተምራችኋል።
አሜን።
መንፈሳችሁን ያነቃቃዋል።
አሜን።
በኢየሱስ ክርስቶስ ስም ያነቃቃችኋል። ድንዛዜ ከጸሎት ስፍራችሁ ይነቀላል። በኢየሱስ ስም ይነቀል። የተዋጊነት መንፈስ ይኸውላችሁ የእግዚአብሔር ቃል ሲናገር ጋድ ጠላቶች ይዘምቱበታል፣ እሱም ተከታትሎ ይዘምትባቸዋል ይላል። ስሙ የተባረከ ይሁን። ጠላት ይዘምትበታል። አዎ ዘምቶብናል። አዎ በተለያየ መንገድ ዘምቶብናል። ዛሬ ግን ተከታትለን እንዘምትበታለን። ዛሬ ግን በበቀል እንወጣበታለን። የበቀል ቅባት በኢየሱስ ስም በዚህ ጉባኤ ላይ ይፍሰስ። በኢየሱስ ስም የመንቃት፣ ሃሌሉያ። ራካዳና ማሸነሮ ለቦዶናማስ ኤራጋዳና ማሸነሮ ለቦዶናማስ ፓዳላባ ኤራጋዳና ማሴ የክብር መንፈስ እለፍ አሁን። እጃቸው በተያዙት ላይ ሁሉ የክብር መንፈስ እለፍ አሁን። በኢየሱስ ክርስቶስ ስም የሚያነቃቃ እሳቱን የሚያቀጣጥል መንፈስ በኢየሱስ ስም ይውደቅ አሁን። ይለፍ፣ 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 ይለፍ አሁን በኢየሱስ ስም። ኤራባባባዲና ማሴንዶሮ ሎቦዶናማስ ራጋዳና ማሴንዶሮ ሎቦዶናማስ። የቅዱሳንን ደስታ የወሰደ ዛሬ በኢየሱስ ስም ይመታ፣ በኢየሱስ ስም ይመታ። በክርስቶስ ያላቸውን ሕይወት enjoy እንዳያደርጉት፣ ከአምላካቸው ጋር በፍቅር በሰላም እንዳይመላለሱ ጠብን የዘራ መንፈስ በኢየሱስ ስም ይወጋ። ቋንቋን የደበላለቀ መንፈስ ዛሬ በኢየሱስ ስም